ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን በመላው ዓለም የምትገኙ የአዲስ ምንጭ ሚዲያ አድማጭ ተመልካቾቻችን እንደምን አላችሁ? ይህ የተወዳጅ እንግዳ መርሃ ግብራችን ነው። በእርግጥም ዛሬ ተወዳጅ እንግዳ ይዤላችሁ መጥቻለሁ። ወደኋላ መለስ ብለን በርካታ ዓመታትን እንዳስሳለን፣ እንዲሁም ደግሞ አንድ ለየት ያለ የምናቀርበውም ነገር ይኖራል ማለት ነው። አብራችን ቆዩ። እንግዳችን አቶ አበበ ኃይሉ ይባላሉ። እንኳን ወደ አዲስ ምንጭ ወደ ኢትዮጵያ መጡ። በአጋጣሚ
አመሰግናለሁ።
እስኪ እንግዲህ ጋሽ አበበ እንዳው አቶ አበበ ማን ናቸው የሚለውን ረዘም አለብኝና የስንት ዓመት ታሪክ ልናነሳ ይሆን?
ከ40 ዓመት በላይ ነው እንግዲህ ከወጣሁ ከሀገሬ። በደርግ ጊዜ ነው የወጣሁት። የእድገት በህብረትን ዘመቻ ዘምቻለሁ፣ ጨርሻለሁ። መሬት ላራሹ አብያለሁኝ። የመሬት የገበሬ ማህበር አደራጅቻለሁ። የሴቶች ማህበር፣ የወጣት ማህበር እንግዲህ በዛ ጊዜ ነበረው በሙሉ ሰርቻለሁ እና I'm proud። እና የመሬት አዋጅ ብቻ ሳይሆን የሃይማኖት እኩልነት አዋጅም ሲታወጅ ነበርኩኝ። ለዛም ከታገልኩት አንዱ ነኝ።
አይ እንደዚህማ አንላቀቅም። እንዲህ ነካ ነካ አድርጎ አናልፍ።
ወጣት
እስኪ እንዲያው please እድገት በህብረትንም እንደ ትንሽ ትንሽ አጫውቱን። በተለይ አሁን ለአዲሱ ትውልድ እንግዲህ ካሜራማናችን ከጀርባ ሆኖ ፈገግ እያለ እየተከታተለ ነው እና ምን ይመስል ነበር? ምን ነበረ እንትኑ? ሌሎች ሌሎች ነገሮችም እያየን እንሄዳለን። የሃይማኖት እኩልነት የሚለው ነገር አሁን እየሰማን ያለናቸው ነገሮች አሉና እንደው ከዛ እንጀምር።
እንግዲህ በነገራችን ላይ እኔ በዛ ጊዜ በጣም ወጣት ነኝ። 20 ዓመቴ ነው። በዛ ጊዜ ስወጣ እንኳን በ23 ዓመቴ 24 ዓመት ነው የወጣሁት። በሶማሌ በኩል አድርጌ ነው የወጣሁት። በባሌ በሶማሌ አድርጌ ነው የወጣሁት። ከጦርነቱ በኋላ፣ ከኢትዮጵያ ሶማሌ ጦርነት በኋላ ነው የወጣሁት እና የመሬት አዋጁ ተማሪው የታገለለት ነው። ምሁራኑ የታገለለት ነው። የኢትዮጵያ ሕዝብ በአጠቃላይ ገበሬ የታገለለት ነው። ያረጀ ያረጀ የፈጀ ስርዓት ሆኖ ነው የወደቀው ፊውዳሊዝም። እኛ ጋር ብቻ ነበር የተረፈው እና ለሱ ነበር የታገልነው። አላማችን ጫካ ገብተን እንደነ ማኦ፣ እንደነ ቼጉቬራ፣ እንደነ ሆቺሚኒ ታግለን አዲስ አበባ ለመምጣት ነበረ። አብዮቱ ቀድሞን አዲስ አበባ መጣ። መጀመሪያ የቤንዚን ተወዶ በታክሲ ሾፌሮች ላይ ታክሲ ሾፌሮች አመፁ።
50 ሳንቲም ጨምርች ያሉ ልበል።
በጣም ትንሽ ነው። በጣም ትንሽ ነው ነገሩ እንትን የሚያደርግ አልነበረም። አመፁ። ያንን ተማሪው ደገፋቸው እና ወጣ። ከዛ ወታደሩም አብሮ ወጣ። መጨረሻ ላይ ወታደሩ ወጣና ደሞዝ ይጨመርልኝ አለ። ለደሞዝ ነው የወጣው። 30 ብር፣ 33 ብር ነበር ያን ጊዜ ደሞዙ። ወታደሩ ወታደር ታውቃለህ፣ የታጠቀ ነው። ወዲያው ተጨመረለት፣ ተመልሶ ገባ። አሁን ተማሪዎች ወጣንና እንደገና እንዴት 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 ገበሬውን ትክዳላችሁ፣ የገበሬ ልጅ ናችሁ ብለን እንደገና ኡዋል በወታደሩ ላይ ተመልሰው ወጡ። ከዛ 66 ብር ነበር የተደረገላቸው፣ 90 ምናምን ተደረገላቸው። አሁንም ተመልሰው ገቡ ወደ እንዴት ትክዳላችሁ? አሁን ተመልሰው በሶስተኛ ጊዜ ተመልሰው መጡ። ያው ከተማውን ተቆጣጠሩ በጅፑም በምናምኑም እና ያው እንግዲህ ቀስ እያሉ መኳንንቶቹን ምኖቹን ማሰር ጀመሩ። ኃይለ ሥላሴን አንነካም ብለው ፓርላማውን ዘጉ እና እንትናን ጠቅላይ ሚኒስትር አደረጉ። መኮንን እንዳልካቸው መኮንን ጠቅላይ ሚኒስትር አደረጉ። የሚያሳዝነው ነገር እንዳልካቸው መኮንን የአብዮት ከፊውዳሉ ስርዓት ጋር ስለሆነ፣ ምንም እንኳ የተማረ ቢሆንም ከፊውዳሉ ስርዓት ጋር ስለሆነ ምንም idea ስለሌለው በጣም ረጅም ጊዜ 3፣ 4፣ 5 ወር ጠብቁኝ፣ በቴሌቪዥን እየወጣ ጠብቁኝ ጠብቁኝ እና አብዮቱ ደግሞ እየፈጠነ ነው ያለው። ሰዎች የታሰሩ ነው።
እንደውም ሰዎች ይቀልዱባት ነበረችን ነገር እንዳልካቸው ካቢኔ ጠብቁኝ አበዛ ሁላ የሚል ነገር ነበር።
አሁን ሳስበው አንድ ገጽ ብቻ ነበር የሚያስፈልገው። አንድ ገጽ አራት መስመር፣ የመሬት አዋጁን እናስተካክላለን፣ ፓርላማ እንትን እናደርጋለን፣ ሪፎርም እናደርጋለን።
ሪፎርም ላይ ነን፣
ሁለት ሶስት መስመር፣ ያን ያህል ሰው የተማረ ሰው ሁለት ሶስት 10 ገጽ እና ፓርላማው እንዲህ እናደርጋለን፣ ምርጫ እናስደርጋለን። አንድ ገጽ በቃ ነበር። አንድ ገጽ ያ ሁሉ ምሁር ባለበት። ችግሩ ምንድነው? ምሁሩና በተለይ የግራ ቀመስ ምሁሩና ይሄ እና እንዳልካቸው የፊውዳል እንትን አይጠጋጋም። ያ ነው።
መሀል ላይም አለ፣ ሊበራሉ አለ፣ ምኑ አለ የተማረ። ግን እንዳልካቸው ምን ምን እንደነካው አላውቅም።
አቅሙም ላይኖራቸው ይችላል። ምክንያቱም እና እንዳልካቸው በነገራችን ላይ ያው ከፊውዳል ቤተሰብ አይደለም የመጡት፣ ያ ጭንቀት የሚሆን ከዛው ቢሆን
እንዲህ ታዲያ ገባኝ። ግን ሌሎች በዛም አካባቢ እኮ ምሁሮች አሉ። በእነሱም አካባቢ ምሁሮች አሉ። በምንድን ነው
ፊውዳሎች በነገራችን ላይ
ሊበራል አስተሳሰብ ያላቸው ምሁሮች አሉ። ሁሉም እኮ ግራ እኮ አይደለም፣ ምሁሮች እኮ አሉ በደንብ እና ከእነሱ መጠየቅ ይቻል ነበረ። መዓት የፓርላማ አባል ሰዎች አሉ። ከወደቁትም ከሚኒስትሮቹም ከምኖቹም እኮ ሊበራል የሆኑ አሉ። እንዳልካቸው እንግዲህ እንደሚወራው ሁሉን ይልቅ የነበር ሰው የሚባለው ሁሉ ንጉሱ በሙሉ አብሮት የተማሩት በሙሉ ይልቅ ስለነበረ ነው እንጂ አንድ ገጽ ነበር የሚበቃው ያንን እንትን ለማቆም። ይሄ ሁሉ chaos አይፈጠርም ነበረ። Maybe constitutional monarchy ይሆናል። እንደኔ ሀገር አሁን ስዊድን ያለሁበት ሀገር፣ ዴንማርክ፣ ኖርዌይ፣ እንግሊዝ and so on፣ ብዙ አውሮፓ ልጆች constitutional monarchy ያላቸው ንጉስ አለ፣ symbol ነው፣ ፓርላማው ነው የሚወስነው። በጣም ቀላል ነበር። በዛን ጊዜ ተማሪው ራሱ ይከፋፈል ነበረ። የግራ ነኝ የሚለው ምናምኑ social democrat ይሆናል፣ ሊበራል ይሆናል። ከዛ ደግሞ የቀኝ ፓርቲ ይፈጥራል።
አሁን ግን ተቆለፈና ያለው ድል መደርመስ ብቻ ነው ወደሚለው።
እና ወታደሩም እንግዲህ ከዛ ያው ቀስ እያለ ከዛ እንዳልካቸው ሲያቅተው ልጅ ሚካኤል መጣ ለአንድ ወር፣ ለአንድ ወር መጨረሻ ዝም ብሎ symbol ነው። ሚካኤል እንኳን symbol እንዳልካቸው መቀየር ይችል ነበረ።
በቃኝ ብሎ አስገቡ እሳቸው በኋላ ላይ።
I don't have any idea፣ እንዳልኩ ልጅ ያለው ግን
ያው እኔም በማንበብ ነው።
ልጅ ሚካኤል መጣ። የራስ ምሩ ልጅ ምንም ምን እንዳደረገ አላስታውስም። ያው መስከረም 2 መጣ እንዳለ
ነገሮች ተቀያየሩ።
ደርግ እንዳለ take over አደረገ።
አንድ እነዚህ አዋጆችን እስኪ እንመልከታቸው። የሃይማኖት እኩልነት አዋጅ ሲል ደስ አለኝ እንደው አጋጣሚና
የሃይማኖት እኩልነት አዋጅ really ወደኋላ መጽሐፍ ጽፋለሁ ብያለሁ ወደፊት በአጠቃላይ ምን እንደሆነ የራሴን ታሪክ ግን በተለይ ከ66 አብዮት ጀምሮ ወይም ደግሞ ከ60 ጀምሮ ያለውን ሁኔታ እና በተለይ የእድገት ህብረቱን፣ የመሬት አዋጁን፣
ገበሬ ማህበራት ደግሞ የተደራጁበት ሁኔታም አሉ።
እና በጣም ያሳዝነን ነበር ድሮ ተማሪ ሆነን ብዙዎቻችን ተማሪዎች፣ እኔ እንኳን በነገራችን ላይ high school እንኳን አልጨረስኩም። እዚህ ሀገር ውጭ ሀገር ስዊድን ሄጄ ነው የጨረስኩት። እና ምንድነው ስሙ እኛ እየተማርን እነሱ ብቻ ነበሩ ረመዳን ሲሆን የሚቀሩት። While the reverse ምንድነው መስቀል ሲሆን ወይም ደግሞ ፋሲካ ሲሆን ምናምን ሁሉ ይዘጋል። ግን የእነሱ በዓል ሲሆን፣ የእስላሞች በዓል ሲሆን እነሱ ብቻ ናቸው የሚቀሩት እና በጣም እናዝን ነበር። ምክንያቱም እንደኛ ጓደኞቻችን ናቸው እና unfair እንደሆነ እንትኑ ኢትዮጵያኖች ናቸው። ከውጭ የፈለሱ ቢሆን ኖሮ፣ በቅርብ ጊዜ የፈለሱ ከሶሪያ ምናምን የፈለሱ ይገባናል።
እነሱ የሚያከብሩት የሆነ በዓል አለ ተብሎ ይታሰባል።
አዎ፣ የሌላ የውጭ ዜጋ ናቸው። የኢትዮጵያ እንትን እንዳለ መዘጋት የለበትም ለተወሰነ ለአንድ ሚሊዮን ህዝብ፣ ግማሽ ሚሊዮን ምናምን ትላለህ ወይ ለ100,000 ሰው።
እና በንጉሱ ጊዜ ብሔራዊ በዓል አልነበረም የረመዳን ምናምን ማለት ነው።
በዓል የለም፣ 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 ምንም በዓል የለም። እና ያ ሙስሊሞች ጥያቄውን ያቀረቡ፣ ግን ትልቁን ድጋፍ ያደረገው ክርስቲያኑ፣ በተለይም ደግሞ የኦርቶዶክስ ቤተክርስቲያን የወጣው የነቃው ምሁር ነው። የእስልምና ሃይማኖት ወይም ደግሞ የሃይማኖት እኩልነት እንትን ያደረገው የነቃው የክርስቲያኖች 100% ያደረገው። ከዛ ቀጥሎም ደግሞ የፊውዳሊዝም ጥያቄ ብታይ የመሬት አዋጅ እና ፊውዳሊዝም እንዲጠፋ ያደረገው ደግሞ ጭሰኝነት ስርዓት እንዲጠፋ ያደረገው የሀብታሙ የፊውዳሉ ልጅ፣ የነቃው የፊውዳል ልጅ።
እነ ዋለልኝ መኮንን እንደዛ ማን ግዛው፣ ጥላሁን ግዛው፣
በሙሉ፣ በሙሉ። ጥላሁን ግዛው፣ የቤተ መንግስት
ልዕልት ሳራ ግዛው
ወንድም፣ ሌሎችም ሌሎችም thousands and thousands በብዛት ብትቆጥራቸው።
የመማር ዕድሉን ያገኙትም እነሱ ናቸው።
እነሱ ናቸው። እና የሚኒስትር ልጆች፣ የኮሎኔል ልጆች፣ የጀነራል ልጆች እና የነቃው ህብረተሰብ ነው በጭሰኝነት እንትን መጥፋት ታግለው፣ ሌላ ቀርቶ እስላሞች ተሰልፈው ነበር። ወደ 1 ሚሊዮን ይባላል እንግዲህ፣ ዝም ብሎ ነው እንግዲህ፣ possible 1 ሚሊዮን እስላሞች ተሰለፉ እንትን ይደረግልን ብለው፣ ምንድን ነው ስሙ፣ የእስልምና የሃይማኖት እኩልነት ብለው ሲሰለፉ ክርስቲያኑ አብሮ ተሰልፏል። በሳምንቱ ቄሶች ተሰለፉ፣ አይሆንም ብለው against that ድንጋይ ወርውረናል በእነሱ ላይ። ክርስቲያኑ የነቃው ተማሪ በአድሃሪ ብለን ብለን ድንጋይ ወርውረናል በቄሶቹ ላይ።
ቀሳውስቱ ከየት ተነስተው ነው?
ዛሬ ቢሰሙ እንትን ይላሉ። ከስላሴ ተነስተው እና ዛሬ ቢሰሙ አዎ፣ በፍጹም፣ እስላም እንዴት እኩል ይሆናል?
እኩልነት መታወጅ የለበትም የሚል። የሚገርም ነው።
እና ነገሮች ዛሬ ነገሮች አንዳንድ ነገሮችን ሳያቸው ትናንትና እኮ የታገለው ሌላም እንትን አለ ደግሞ አሁን ሊጨምረው የምፈልገው እዚሁ ላይ። አሁን ብዙ ጊዜ አማራ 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 ይላል። አማራ እንዲያርጉ አማራ ከኃይለ ሥላሴ ጋር ቆሞ ቢሆን ኖሮ፣ የነቃውን አማራ ነው የነቃው ምሁር ከኃይለ ሥላሴ ጋር ከፊውዳሊዝም ጋር ቆሞ ቢሆን ኖሮ ቢያንስ 10 20 ዓመት ወደፊት ማስቀጠል
የቀድሞ ስርዓት ናፋቂዎች በሚል እንግዲህ አማርኛ ተናጋሪ የመፈረጅ ነገር አለ።
እና የነቃው የአማራ፣ የነቃው የሚኒስትር ልጅ፣ የነቃው አማራ ነው እንዲሳካ ያደረገው።
ስርዓቱን የደረመሰው
እንዲሳካ ያደረገው። አይ ስርዓቱን እንትን ለማለት ሁሉም ሁሉም አሉ።
Factors አሉ፣ factors
ኦሮሞ አለ፣ ምኑ አለ፣ ምኑ አለ፣ ጠቅላላ ምሁሩ ጠቅላላ አለ፣ ጠቅላላ ከዓለም ከኢትዮጵያ ውስጥ ግን ትልቁ factor ግን አማራው ከ against ኃይለ ሥላሴ፣ against feudalism መሰለፉ አብዮቱ እንዲሳካ ያደረገው። እንደዚህ እንደዚህ አይነት ነገሮች very important ናቸው። ማን ነው አሁን ለምሳሌ እንደ ትግራይ ልጆች አማራው ከእንትን ጋር ተሰልፎ ቢሆን ኖሮ፣ ከኃይለ ሥላሴ ጋር ተሰልፎ ቢሆን ኖሮ መውደቁ አይቀርም ፊውዳሊዝም። ግን 10 20 ዓመት ወደፊት እና የአማራው ምሁር ጠቅላላ የተሰልፈው against feudalism።
ይህ ትልቅ ነገር ነው።
ያ ደግሞ ብዙ የባላባት ልጅ የባላባት ልጅ፣ ብዙ የባላባት ልጅ፣ የመሬት አባት፣ ብዙዎቹ አባትና እናቶች ልጆቻቸውን በኋላ በጣም የጠመዱት ሲወረስባቸው።
ልክ የሚናፍቅ የማስመሰል ነገር አለ። ረግመናል ያሉ ሁሉ አሉ።
በደንብ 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 በሺ የሚቆጠር ወጣት ተረግሟል። በዛ ምክንያት የኔ አባት እናት፣ የኔ አባት፣ የኔ ቤተሰቦች አሉ።
በጣም ትልቅ ነገር ነው በእውነት። እንደው እስኪ ጨምር ጨምር እናድርጋት፣ ምክንያት ታሪክ ስለሚጠቅም አሁን ላለው ሁኔታ።
ስለ እንትን ካነሳ ላይ ቀር ስለ መሬት አዋጅ ምንድን ነው?
ገበሬዎች መደራጀት።
የገበሬዎች መደራጀት እና የዘመቻ የእድገት ወደ ዘመቻ ካነሳ ላይ ቀር ያው ደርግ ነው ያመጣው። እንግዲህ ደርግ ከምሁራኖች ጋር በደንብ ነው የሰራው። እንዲህ አድርጎ ነው የሰራው እና በደንብ ነው እንትናቸውን brain ኣቸውን በደንብ ነው የወሰደው እና ሁሉን ነገር አዋጁ ለምሳሌ የረቀቀው በምሁራኖች ነው። ብዙዎቹ የነበሩት ከውጭ የመጡ በሙሉ ግራ ቀመስ የተባሉ ወይ መሬት ይዞታ ነበር በዛን ጊዜ የሚባለው፣ መሬት ይዞታ ውስጥ የሚከተቱና 500 ብር ሰጥታቸዋል። ወይ ደግሞ ኤፒድ የሚባል አለ፣ ወይ ብቻ የተወሰነ አንድ የተወሰነ አለ ግራው የሚታጎርበት ቦታ፣ ከዛ አካባቢ ነው አመጥቶ የጻፈው እና የጻፉለት ሲቪሉ ምሁር ነው የጻፈለት ያን እንትን። ግን ደርግ ያንን ብዙ በትክክል ደግሞ ብዙ የገበሬ ልጅ ነው ወታደሩ፣ ተራ ወታደር በተለይ እና ጀነራሎቹ ምናምኖች የሉበትም። እንግዲህ ኮሎኔል ምናምን የሚባል የለበትም እዛ ደርግ የተወሰኑ ናቸው። የተወሰኑ አጥናፉ ምናልባት ኮሎኔል፣ ሌላ ሌሎች ኮሎኔሎች አላውቅም። ሻለቃ፣ 10 አለቃ፣ እስከ 10 አለቃ እስከ ወታደር ነው ከ120ዎች ውስጥ። እና አዋጅ እንግዲህ የደርግ ዓላማ ያው ተማሪው ነው ለዚህ ታገለውና ሄዶ በስራ ላይ ያውል ብሎ 60,000 ዘማች 60,000 ከ10ኛ ክፍል ጀምሮ ተዘጋ ጠቅላላ። በነገራችን ላይ ዛሬ በሚሊዮን ተማሪ ያለ ሲባል ይገርመኛል። ከ10ኛ ክፍል ጀምሮ እስከ ዩኒቨርሲቲ ተዘግቶ 60,000 ነው የዘመተው። ዛሬ 600,000 አይበቃም በዛሬ ጊዜ ገባ እና 60,000 ተማሪ ከነአስተማሪው ከነ ተመተ እና እዛው ከሄድን በኋላ፣ በተለይ እኔ ከሄድን በኋላ ነው አዋጁ የታወጀው። አዋጁ ታወጀ እና ያው በተለይ አሁን እነ ቢቢሲ እነ ምናምን ግማሹ አይመለስም ብለው ተንብየው ነበር። 120 ልጅ ብቻ ነው የሞተው በአጠቃላይ በ2 ዓመት የዘመተው እና 99% የሞተው ወይ ከመኪና ወድቆ ወይ በህመም ወይ በቁስል ምናምን ነው እንጂ ፊውዳሉ የገደለው የለም። ፊውዳሉ ይገለዋል ነበር ያሉት የሰለጠኑት ምዕራቦች። ፊውዳሉ ግማሹን አይመለስም ነበር።
በአንዳንድ አካባቢ የሞከሩ አሉ እንደዛ፣
ግን የሞተ የለም። በፊውዳል የሞተ ከ120ዎች ውስጥ በፊውዳል የሞተ ተሞክሮ ሊሆን ይችላል። ምክንያቱም ያ አዋጁ ኃይለሥላሴ ወረዱ ሲባል ሚኒስትሮቹ ታሰሩ፣ ሚኒስትሮቹ ደጃዝማቹ ቀኛዝማች ታሰረ ሲባል እና በተለይ ኃይለሥላሴ ወረዱ ሲባል እንዳለ እንትኑ ሐሞቱ የፈሰሰ።
ምክንያቱም አላሰቡትም። ስዩመ እግዚአብሔር የተባለ
ማንም አላሰበውም እና ሐሞቱ ነው የፈሰሰው፣ ፊውዳሉ ሐሞቱ የፈሰሰው እና 120 ልጅ ነው የሞተው። መጨረሻ ላይ ስለጨረስኩኝ በደንብ ተከታትያለሁ እና ይኖራል ደግሞ ሳሙኤል 120 ልጅ ነው የሞተው።
እንደ የገበሬ ማደራጀቱ ምክንያቱም አሁን ቢቀጥልስ የሚል ነገርም ስላለ አሁንም ቢኖር ይሄ የገበሬ ማህበራቱ በደንብ ተጠናክረው ቢኖሩ ይጠቅማል፣ ሰላም ከማስጠበቅ።
በነገራችን ላይ ለምን እንደፈረሰ አላውቅም። ህወሓት ለምን እንዳልፈለገችው አላውቅም። የገበሬ ማህበር እንደ ቀበሌ ማህበር እንደምናምን ላይ ያለው የመንግስት መሳሪያ ሆኖ ተጽዕኖ አድርጎ ይሆናል። በዛን ጊዜ possible ነው። በደርግ ጊዜ ምንም ጥርጥር የለው የደርግ መሳሪያ ሆኖ ሊሆን ይችላል። ግን የገበሬ ማህበር፣ የወጣት ማህበር፣ የሴቶች ማህበር የሚባል የካፒታሊዝም እንትን ነው። በዓለም አሁን አውሮፓ ብትሄድ የገበሬ ማህበር አለ፣ የሴቶች ማህበር አለ፣ የወጣት ማህበር አለ፣ እና ያ መኖሩ ለአንድ ሀገር እንትን ምንድን ነው pole፣ ትልልቁ ባይሆን እንኳን pole ምንድን ነው በአማርኛ ምሰሶ፣ የተለያዩ ምሰሶዎች የሲቪክ እንትኑ ምሰሶ ነው እና ለአንድ መንግስት በጣም ጠቃሚ ናቸው። አሁን ለምሳሌ በዚህ በአሁን ባለው በዚህ ሸኔ ፋኖ ምናምን በሚባልበት ጊዜ ትልቅ እንትን ነበር የሚጫወቱት። በአስታራቂነትም ይሁን ልጆቻቸውን በመምከርም ይሁን በሌላም ቢሆን በዛ ላይ ደግሞ አትግባብኛል አጠገባችን አልደረስ በማለት ቢሆን
የራሳቸው የፍርድ ሸንጎ ነበራቸው።
እና እሱ እንኳን ቢቀር ነው አንዳንድ ነገር እንኳን ወደ ሰላም ሲሆን እንደዚህ ዲሞክራቲክ ሲሆን ወደ ራሳቸው ቆርጠው ወደ መንግስት ቢሆን ሌሎች ሊጫወቷቸው የሚችሏቸው ነገሮች አሉ። ይሄ ነው ብዬ እንትን ማለት አልችልም። ግን የቀበሌ ማህበር የገበሬ ማህበር መፍረሱ በጣም ነው እንትን የምለው። I hope እንደገና ተመልሶ ይመጣል። ምክንያቱም የኮሚኒዝም እንትን አይደለም ይሄ። እኔ ስዊድን ውስጥ አለ የገበሬ ማህበር ስዊድን ውስጥ እዛ እንግዲህ በጣም የሰለጠነው የአውሮፓ እንትን ማለት ነው። ስዊድን ውስጥ የወጣት ማህበር አለ፣ የሴት ማህበር አለ እና ትልቅ role አላቸው በ society ውስጥ እና ያ መኖሩ ምንም እንትን የለውም። ለምን እንደፈረሰ ግን አላውቅም። እኔ ስለ ውጭ ስለቆየሁኝ I don't have any idea።
በጣም በእውነት በእውነት በጣም ከልቤ ነው የማመሰግነው። ምክንያቱም እነዚህ ነገሮች ይጠቅሙናል ብዬ ነው። በተለይ እንደው ለወጣት እንኳን አይደለም ጎልማሳ ነኝ እኔ አሁን ለወጣቶች ይጠቅማል ብዬ ትምህርቱ እንዲህ መስማት አለብን፣ አዳዲስ ነገሮች ማወቅ የሚያስፈልጋልና ነው። እስኪ ደግሞ አሁን ወደ ሀገረ ስዊድን እንሂድና እንግዲህ የስዊድንን ፖለቲካም እንደው ተሞክሮ ከሀገራችን ጋር አያይዘን የምንመለከትበት ስላለ እንዳወጣጡትንና እዛ ከሄዱ በኋላ ፖለቲካ ውስጥም ሚና ነበረና እስኪ
እንግዲህ በመጀመሪያ የኢህአፓ sympathizer ነበርኩኝ እና መጀመሪያ አፋር የዘመት ነው። አፋር አሊሚራ ከደርግ ጋር problem ስለፈጠረ ጦርነት ስለተፈጠረ ታጠፈ ያ ዘመቻ ጣቢያ እና አዲስ አበባ መጣን። ግማሹ የወሎ ልጆች 120 ነበርን። የወሎ ልጆች ወደ ወሎ ገቡ ሄዱ። ሌሎቻችን ልሳችን ወደ አዲስ አበባ መጣን። የአዲስ አበባና የወሎ አብረው እንደዛ ነው እያደረገ ያለው የዛ ሀገር ሰውና የአዲስ አበባ ብዙ ተማሪ ስላለ ይመስለኛል። እና አዲስ አበባ ዩኒቨርሲቲ ውስጥ ገባን። የከተማና ቦታ ትምህርት ቤት አዋጅ ለማስፈጸም 1200 ተማሪዎች እንግዲህ አዲስም ገና እንትን ያላሉ ገና ያልተላኩ ማለት ነው። ከዛ ዩኒቨርሲቲ ነበር የምናድረው dormitory ልክ እንደ ዩኒቨርሲቲ ተማሪዎች ግን ዘማቾች ነው። ዩኒቨርሲቲ ተዘግቷል እንዳልኩ ዘመቻ ሄደዋል እና እያዛ ያደርን ደርግን እንግዲህ ፋሽስት ማለት ጀመረ እና ፋሽስት ማለት ጀመርን። አዋጁ የፋሽስት ነው እንግዲህ ያው የኢህአፓ እንትን ነው። ዛሬ አልደግመውም። በዛን ጊዜ ያልኩትን በወጣትነት ያልኩትን ነው እንጂ ዛሬ አልደግመውም። ከዛ በጠበጠ በቃ በጠበጥ ማታ ማታ ሰልፍ ነው፣ ማታ ማታ ሰልፍ ነው። ዩኒቨርሲቲ በኋላ አንድ ቀን ሌሊት መጣና በማክ በወታደር ማክ ጥቅልል አድርጎ እያንኳኳ ጥቅልል አድርጎ ሆለታ ወሰደ። 1200፣ 800 ወንዶች፣ 400 ሴቶች እና ሁለት ቦታ ከፈለን። ጠዋት ሁላችን ላጭ። የእኛ ምንም መሪ ሴቶች የሚያሳዝነው ማረሳው እሱን ነው። ከዛ አውጡ ተባለ። አውጡ ማንም የሚፈድማችሁ ተባለ። ከአንድ ወር ከ3 ቀን 33 ቀን በኋላ እና ዘጠኝ ልጆች ያወጡ፣ ሁለቱ የሉም፣ ሰባታችን አንዱን የነበርኩኝ። ከዛ በሙሉ በመኪና ተመለሰ። በአውቶቡስ ብሎ ወደ ዩኒቨርሲቲ እንደገና ተመለሱ። ቦታቸው እንዲዘምቱ ወደ ዩኒቨርሲቲ ተመለሱ። እኛ ሰባታችን military police ሄድን። ከዛ አንድ 4 5 ነው 6 ወር ከቆየም በኋላ ተፈታን። ለምን እንደተፈታንም አልገባንም ነበረ። ግን በኋላ ነው የገባኝ። በኋላ ውጭ ከወጣ በኋላ ከሌሎች ከሰማ በኋላ ነው የገባኝ። ሜሶኖች ከደርግ ጋር እየተደራደሩ ነበር ውጭ። አንዱ እንትናቸው አንዱ የነሱ እንደሚባለው ስሙ ለደርግ ያስቀመጡት ቅድመ ሁኔታ የታሰሩ ሰዎች በሙሉ የታሰሩ በሙሉ ይፈቱ፣ ከደርግ ጋር ሲደረግ ለመግባት ገብቶ አብሮ ለመስራት።
ቅድመ ሁኔታ።
ደርግ ደግሞ እዚህ በዚህ በኩል ኢህአፓ ይወጥረዋል እና somebody ይፈልጋል እና ሜሶኖች መጡ እና ያ ነው። እኔ አላውቅም ለምን እንደፈታሁ፣ ግን ያ ነበረ ያስፈቱት ሜሶኖች ናቸው፣ ሜሶኖች ናቸው ያስፈቱት። ቅድመ ሁኔታ ላይ ያስቀመጡት እንትን ነው። ተፈታን። ከዛ አንድ ወንድም ነበረኝ፣ የሜሶን ሰው ነው። የታላቅና የታናሽ ልጆች አሁንም አለ። ወደ 80 ዓመት ገደማ ነው። ሚኒስትር ነበር፣ ኢንጂነር ነው፣ ጀርመን የተማረ ነው። ግን ሜሶን central ኮሚቴ አባል ነው እና አላቅም ነበር። በነገራችን ላይ እንግዲህ አላቅም፣ ሜሶን ይሁን ምን ይሁን አላቅም። እና እናቴ እባክህ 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 ልጅ በየጊዜው ባህር ዛፍ ጊዜ ሰው ገብቼ ነበር። በነገራችን ላይ እንደዚህ against ታስሬያለሁ ከዩኒቨርሲቲ ተማሪዎች ጋር፣ የአዲስ አበባ የ high school እንትኖች በሙሉ እና የዩኒቨርሲቲ ተማሪዎች አብረን ታስረናል። ነው ደረሽ ከዛም ጊቤ ትልከናል እና እባክህ ልጅ እንደው በየጊዜው እንትን ውስጥ እየገባ ሲያድንልኝ ምንድን ነው አለችው እና ላከችው ከተፈታው በኋላ። እና መጣና ምንድን ነው እስቲ ንገረኝ፣ እስቲ ምንድን ነው የሆነው? ደርግ ፋሽስት ነው እለዋለሁ። እና ምን የመሬት አዋጅ በምን አድርጎ ነው እስቲ የመሬት አዋጁ ፋሽስት የሆነው? እስቲ ንገረኝ። በምን ምን ቢሆን ምኑ ላይ ነው እስቲ ፋሽስትነቱ? የፋሽስት ነው ምንድን ነው? ሂትለርም ይህን ነው መሬት አዋጅ አውጆ ነበር። 40 ሄክታር 10 ሄክታር ምናምን 10 ሄክታር ነው እንግዲህ የተባለው እና ደርግም እንዲህ አድርጓል። ብቻ እንግዲህ mind እኔ የቀነጠብኳትን ነው እንጂ እኔ የ high school ተማሪ ነው ብያለሁ።
መተንተን የለም።
የሚመሩት ሌሎች ናቸው። ሌሎች የማናውቃቸው ናቸው። እና መጨረሻ ላይ ግን የከነከነኝ እንዲህ ተማሪ ሆነህ ጫካ ገብቼ እንደ ማኦ፣ እንደነ ቼጉቬራ፣ እንደነ ሆቺሚኒ ጫካ ገብቼ 10 20 ዓመት እንትን ብዬ አዲስ አበባ እመጣለሁ። ለምን አብዮቱ ቀደመኝ ነው? አብዮቱ አዲስ አበባ ለምን ቀድሞ መጣ ነው? ለምን ቶሎ ፊውዳሊዝም ወደቀ ነው? ለምን ጫካ ካልገባሁ ነው? ለምን ምንድነው ስሙ ካልተዋጋሁ አልነግስም ነው? መዓት እንትን አመጣብኝ። ምንም እንትን የለኝም፣ ምንም argument የለኝም። The only ማውቃት ደርግ ፋሽስት ነው፣ ደርግ ፋሽስት ነው፣ ደርግ ፋሽስት ነው እና የመሬት አዋጅ ፋሽስት ነው። ግን ያንን ፋሽስት የሚያደርገው ምንም እንትን argument ላቀርብለት አልቻልኩኝም። 2-3 ቀን።
የፋሽዝም ምንም እኮ እንደው ትርጓሜ በደንብ እንትን ማለትም ያስፈልጋል።
የስልጣን የስልጣን ጥያቄ ነው።
የራሱን የቻለ ፋሽዝም
የስልጣን ጥያቄ ነው እና በነገራችን ላይ በዛን ጊዜ ሜሶኖችም ከመጡ በኋላ አብረው ለመደራደር ሞክረዋል ከኢህአፓዎች ጋር። ግን ኢህአፓዎች አንገታቸው እኛ ብቻ ብዙውን ተማሪ ይዞታል። የሚገርመው ቀድሞ ስለመጡ ሜሶን በኋላ ነው የመጣው። ብዙውን ስለያዙት በቃ ለኛ ማናት እና ተቀየርኩ እልሃለሁ። ተቀይሬ ዘመትኩኝ እንደገና ምክንያቱም መሀል ላይ ነው እንትን ያለው። ዘመትኩኝ። ግን ስዘምት እዚህ አይደለም፣ ሆሳዕና ምድብ ጣቢያ ዳሎቻ የሚባል ወረዳ አለ። ጉራጌ የጉራጌ ህብረተሰብ እዛ ዘምቼ ጨረስኩኝ እና ያው more or less የሜሶን sympathizer። ከዛ ትምህርት ቤት አልጨረስኩ 12ኛ ክፍል እና 12ኛ ክፍል ትምህርት ቤት መድኃኔዓለም ነበር የምማረው። ወደ ትምህርት ቤት ትምህርት ቤት ተመዝግቤ ስገባ ትግል ከአብዮት በኋላ የሚል ኢህአፓ፣ ትምህርት ከድል በኋላ።
ከድል በኋላ።
በኋላ ይህን እንዳልኩህን የወንድሜን ስነግረው እዚህ ምንድን ነው ሲዳሞ ውስጥ አማሮ ኬሌ የሚባል ቦታ አለ። ትንሽ ህብረተሰብ ነው። ያን ጊዜ 14,000 ሰው እና ዘማቾች ጥለውት ሄደዋል። ኢህአፓ የተወሰነ ቦታ ጥለው ሄደዋል። ኢህአፓ ብሏቸው ውጡ ውጡ፣ ይሄ የፋሽስት አዋጅ ነው ብሎ አስወጥቷል። እና ዘማቾች ለገበሬው አድለው ግን ገበሬ ማህበር ሳይቋቋሙ ለገበሬ አድለው ጥለው ወጥተዋል። እዛ ደግሞ አንድ ፊውዳል አለ። በዛ ላይ ንጉስ ነገር ነው ገባ ጥንቆላው ምኑ ብቻ የዛ የብሔረሰቡ እንትን ተራራ ላይ ይኖራል። አትንኩ ይላል። ይህ መሬት አሁን አልጋ ወራሽ በዚህ በኬንያ በኩል ይመጣሉ፣ አትንኩ ይላል።
ይመጣሉ ብሎ ይጠብቃል።
ሰዎቹ አልነኩትም መሬቱን፣ መሬታቸው የተሰጣቸው ገበሬ ማህበርም አልተቋቋሙም፣ ገና አላቋቋሙም። አድለዋቸዋል፣ ግን አልቋቋሙም። በኋላ በህዝብ ድርጅት የሚባል ተፈጠረ ነበር። በዛ በኩል ኃይሌ ፊዳ ነበር መሰለኝ የህዝብ ድርጅት ዋና። በዛ በኩል ህዝብ የህዝብ ድርጅት ኃላፊ ሆኜ ተመደብኩኝ። የእድገት ህብረት ጨርሼ መጣሁ። በዛ ላይ ከልጅነት ጀምሮ ያደግኩት ፖለቲካ ውስጥ ነው። ዘመዶቼ በሙሉ ፖለቲከኞች ናቸው። Against ኃይለ ሥላሴ ወይ pro ኃይለ ሥላሴ ወይ ደግሞ የእሳቸው ደጋፊ ሆኖ ሁሉም አለ። ጀነራሉ፣ ኮሎኔሉ ምናምኑ ሁሉም ያለበት ውስጥ ነው ያደግኩት እና ከልጅነቴ እያዳመጥኩ የሚነግረኝ የለም፣ ግን መሀላቸው ምንም አይገባም እያሉ ያወራሉ እና እዛው ስላደግኩኝ ከዛም በኋላ ደግሞ እድሜ ለዚህ ወንድሜ አነብ ነበረ መጽሐፍ። በኃይለ ሥላሴ ጊዜ ይመጣለት ነበር መጽሐፍ። ቤቱ ሲሄድ ትግላችን ምናምናችን የሚል መዓት የሚሶ እንትኖች አሉ። በሙሉ አነባቸው። አይገባኝም፣ ግን በጣም ነበር ደስ የሚለኝ እና የነቃሁ ነኝ ማለት ነው። ትንሽ የተሻልኩ ነኝ። በዛ ላይ እድገት ጨርሼ መሬት አድዬ ገበሬ ማህበር ማደራጀት ሁሉን ይችልበታል። ብቻዬን ከዛ በኋላ ያችን ዳገት እየወጣ ዳገቱ ላይ አያደርስም ነው ዳገት አንድ ተራራ አላቸው። በኢትዮጵያ ሁለተኛ ነው ይባላል። እና በዛ በኩል ተራራ ስትወጣ አርባ ምንጭ ይታያል ከታች፣ ውሃውና አርባ ምንጭ ይታያል ታች።
ጉጂም ደግሞ አለ በዛ።
ጉጂ እንትን ነጭ ሳር መሬቱ ላይ ተራራው ስር ጉጂ አለ። ነጭ ሳር አሁንም አለ። እና ያንን ሁሉ እየዞርኩኝ ጠዋት ከአንድ ገበሬ ይዞኝ ይሄዳል። ሌሊት 10 ሰዓት ምሳ ይዤ እሄዳለሁ። ግማሽ ላይ ስደርስ ፀሐይ ትወጣለች። ይርበኛል፣ እበላለሁ። ከዛ ደግሞ ግማሽ ቁልቁለት ቀላል ነው። ከዛ በኋላ ቁልቁለት መሄድ ቀላል ነው። ብዙ part the other side ነው ያለው። በዚህ በኩል ከተማው አለ፣ አማሮ ክልል ከተማ። ግን ገበሬው በአርባ ምንጭ በኩል ያለው ብዙ ያለው በዛ በኩል ስለሆነ ነው በዛ የሚሄደው። እና አቋራጭ ደግሞ ጫካ ነው። አቋራጭ አለ። ዙሪያውን መሄድ ይችላል፣ ግን ጫካ ነበር በሁለቱም side። እና የገበሬ ማህበር አደራጅቼ ከዛ ደግሞ ከገበሬ ማህበር አልፌ የወረዳ ገበሬ ማህበር አደራጅቼ ጨርሼ ከዋና ከተማው ላይ አማሮ ኬሌ እንትን ምንድን ነው ስሙ የወረዳ ማህበሩ ተመረቀ። የወረዳ የገበሬ ማህበር ተመረቀ። ጎን ለጎን በነገራችን ላይ የገበሬ ማህበር ተቋቁም ጠዋት የገበሬ ማህበር አቋቁሜ ከሆነ ሰዓት በኋላ የሴቶች ማህበር አቋቁማሉ። እዛው እዛው ጎን ለጎን አንድ ቀበሌ ከሄድኩኝ የቀበሌ ገበሬ ማህበር፣ አንድ የቀበሌ ገበሬ ማህበር፣ አዲስ ሴቶች ማህበር፣ አንድ ቀበሌ። በጣም ጥሩ ስራ ነው የሰራሁት። ከዛ እንትን አላቸው እነዛ የገበሬ ማህበሩ፣ አሁን ገበሬ ማህበሩ ነው መጀመሪያ የለም፣ ግን የተወረሰ የቡና መፈልፈያና ገንዘብ አላቸው። ያ የነሱ ነው፣ የገበሬ ማህበሩ ነው። ግን ገበሬ ማህበር ስለሌለ ያው በወረዳው ነበር የሚለው። አሁን እንግዲህ ይህንን ትቀበላላችሁ፣ ገንዘብ አላችሁ እና መኪና አይገባም በየቀኑ፣ በሳምንት አንድ ቀን ነው የሚገባው። እሱም ደግሞ እንትን ክረምት ከሆነ ይሄ ምንድን ነው ሰንሰለት ጎማው ላይ እንትን ተብሎ ነው ጭቃው። እና የራሳችሁ መኪና ያስፈልጋችኋል፣ አንድ ሎንቺና ነገር መግዛት አለባችሁ እላለሁ ሲል ወረዳ አስተዳዳሪው ይሰማል። አንድ 50 አለቃ ነው እና ወታደር ነው፣ የጦር ሰራዊት ወታደር።
ሁልጊዜ የሚምለው በመንግስቱ ኃይለማርያም ነው። መንግስቱ ይሙት ነው የሚለው። እኔ ደግሞ ኃይለስላሴ ይሙትን ትቼ እንደገና ደግሞ አሁን ለመንግስቱ ይሙት በጣም ነበር እንትን ብለው። በኋላ ነው እንግዲህ፣ በኋላ ስሰማ የመንግስቱ ፓርቲ እያደራጀ ነው። የዛ እንትን
ሰደድን ማለት ነው።
የሰደድ ውስጥ ለውስጥ ያደራጅ ነበር። ቀጥታ ከመንግስቱ እንትን እኔ አላውቅም። እኔ ተራ ወታደር መስሎኛል ወረዳ አስተዳዳሪ እሱ ለካ እና ምን ያደርጋል? ገበሬዎቹን እኔ በሌለሁበት የት ሄጄ እንደሆነ አላውቅም። የወረዳውን የገበሬ ማህበር የተቋቋመውን ብድግ ያደርግና ሰምቷል። ጠመንጃ ደግሞ የላቸውም። ጠመንጃ ያስፈልጋቸዋል። መባያም አንድ 10 ጠመንጃ ያስፈልጋቸዋል። ሰምቷል። ደግሞ ጋብዤው ነው፣ የወረዳው ማህበር፣ የወረዳው የገበሬ ማህበር ሲቋቋም ጋብዤው ሰምቷል። እኔ በሌለሁበት ፍስ ያደርግና ገንዘቡን ያለበትን ያውቃል። ገንዘቦች እንዳለም እኮ አላውቅም። ያደርግና ይዟቸው አዲስ አበባ ሄደና አንድ ላንድ ሮቨር፣ አሮጌ ላንድ ሮቨር እና አንድ አሮጌ ሎንቺኔሊ።
ገንዘቡን ለመብላት ጭምር ነው።
እና ኡዚ ይዞ ይመጣል። 10 ኡዚ። ኡዚ ለአንድ ንጉስ የቅርብ ሰው፣ መኪና ውስጥ ያለ ሰው ለምንትን ለማለት ነው። የእስራኤል ለአጭር እንትን ነው፣ ሩቅ አይተኩስም። ምን ሊያደርጉ ኡዚ ይዞ እንደመጣ፣ የሚያስፈልገው እንትኑ ይሄ አምስት የሚጎርስ ከሩቅ የሚመታ ነገር ነው። እንደሱ አይነት ነገር ነው እንጂ፣ አዎ፣ እንደሱ አይነት ነገር ነው እንጂ የሚያስፈልገው ኡዚ አይደለም የሚያስፈልገው። ተጣላን። ምን አገባህ? በአጠቃላይ ምን አገባህ በእኔ ስራ፣ ይሄ የኔ ስራ ነው አልኩ። ተጣላን። አያስረኝ ነገር በህግ የህዝብ ድርጅት አባል አይታሰርም። የትም ቦታ ማንም አያስረው። ያ መኢሶኖች ከደርግ ጋር እንትን ያሉት ነገር ነው። ማንም ካሰረው ደርግ ብቻ ነው ካሰራቸው፣ ማንም አያስራቸውም። እንትን ይሄ የኢህአፓ ደጋፊው የፊውዳል ደጋፊ እንትን እንዳይል ነው፣ እንዳያደናቅፍ ነው አብዮቱ። ለዛ ተብሎ የተሰራ የተደረገ ነገር ነው። እና ከእንትን የተረፈውን የህዝብ ድርጅት ስራ ዘማቾች ያልጨረሱትን ለመጨረስ ሌላ ነገር ነው። ሰው የሚመስለው የደርግ ካድሬ አይደለም። ዘማቾች ያልጨረሱትን ከ2 ዓመት ያላለቀውን ነገር፣ እውነቱም ደግሞ ይኸው እኔ ጨርስ፣ እኔ የአማራውን ኬሌ እንትን ያልኩት። ከዛ እኔ ወጣሁ፣ አልፈልገውም ምናምን አለ። ብቻ ወጣሁና ዲላ ሄድኩኝ። ዲላ እንደሄድኩኝ የክፍለ ሀገሩ አስተዳዳሪ ይቀየራል እና የክፍለ ሀገሩ አስተዳዳሪ ኃይለ ኢየሱስ አባ ወሰን የሚባል፣ ኃይለ ኢየሱስ አባ ወሰን ከጉራጌ ብሔረሰብ የመጣ ነው። መጣል የወዝ ሊግ አባል ነው። በጣም የነቃ ነው ተማሪ። ኋላ እዛ የሚያውቁት ሰዎች አሉ። እዛ ዲላ ይዘኸው ሂድ ይሉታል እና መንገድ ላይ እያጫወትኩት ይዤ ሄድኩኝ። እሱ እየዞረ ነው ሊጎበኝ፣ ገና አዲስ ስለመጣ አማሮ ክልል ስመጣ በላንድ ሮቨር በወታደር ታጅቤ መጣሁኝ። ማለት ከክፍለ ሀገሩ አስተዳዳሪ ጋር እነሱ እንትኑ አስተዳዳሪው ህዝቡን አሰልፎ የምወርደው እኔ ነኝ። ከዛ ሰብስቦ ጠየቃቸው ገበሬዎችን፣ ምንድን ነው የምናውቀው ነገር የለም። ተበላ። በነገራችን ላይ ከ2 ወር በኋላ ላንድ ሮቨሩን ተበላሸ፣ ቆመ። ምንድን ነው?
ሎንቺኑም ቆመ።
ሎንቺናም ቆመ። በሱ ነው የተናደድኩት። በሱ ነው የተጣላ ነው። በነገራችን ላይ በሱ ነው፣ መጀመሪያ አይደለም። ክሱ ሲቆም ነው ምን አገባህ ነው። ለማንኛውም ሰውየውን አውቆታል። ይሄ ማነው ስሙ? የክፍለ ሀገር አስተዳዳሪ የደርግ አባል፣ የደርግ እንትን መሆኑን ገብቶታል። እሱ በደንብ ያውቃል። በኋላ ሁለታቸው ገበሬዎቹ እንደዚህ ሲሉት ሁለታቸውም ከዚህ አባረራቸዋል። ሁለታቸውም ውጡ፣ ለቃቸው በብር አትበሉ እና አብሬው ተመለስኩኝ በመኪና። ምን አድርጌ ነው እኔ የሚያስባባረኝ ብለው ዋዛ ፈለግ ይበላሃል፣ ይበላሃል፣ አደገኛ ይበላሃል። ልጅ ነኝ ያውቃል፣ ግን ገባ ይበላሃል፣
ትመታለህ ነው።
እሱንም አባረረው፣ እኔንም አባረረው።
ጥሩ ውሳኔ ነው። አንዱን ነጥሎ ማድረግ አስቸጋሪ ነው።
እና የዛን ክፍለ ሀገር ውስጥ ሌላ ስራ የሚሰራ የዛ ወረዳ ሰው ነበር። እሱን እንትን ብሎ ገንዘብ ሚኒስትር የሚሰራ ብቻ ነበረ። እሱን ፈልጎ እኔን አገናኝቶኝ የወረዳ አስተዳዳሪ ላከው። እኔ ሐዋሳ ገባሁ፣ ነገር ሐዋሳ ገባሁና ሐዋሳ ህዝብ ድርጅት ገባሁ እና መጨረሻ ሰው ከሐዋሳ ነው የወጣሁት። የሐዋሳን ህዝብ በደንብ እንዲህ እንዲያደርግ ይጠራ ሲባል አበበ ኃይሉ ይጠራል የሚባለው ቀበሌ ይጠራ። ምክንያቱም እኔ ማውገዝ አላቅ ይሄ ምናምን ይውደም ፖለቲካ ነው የማወራው፣ ምንም እጄን ሳላነሳ።
ብዙ መፈክሩ ብዙ ጠቃሚ
መፈክሯን አልጨምራትም ምናምን አልልም። እና በዛ ላይ ያስጠነቅቃቸው ነበር። እኔ አንድ once upon የኢህአፓ እንትን ነበርኩኝ። ብቻ መዓት እንትን አለ። እንደዛ ሆኖ ደርግና መኢሶን ይጣላል። ደርግና መኢሶን ሲጣሉ ሳይዘጋጁ ምን ሳይሉ ነግራቸው ልጅ ሆኜ እነግረው ነበር። አጠገቤ ላለው እሸቱ አራርሶ ይባላል፣ የሲዳሞ ክፍለ ሀገር ድርጅት ኃላፊ፣ እንወጣለን ምናምን እያለ ይነግረኛል። ተመቶ በጥይት በኢህአፓ መስሪያ ቤት ነው የሚተኛው፣ እኔም እዛ መስሪያ ቤት ነው የሚተኛው እና ተኝቶ ይነግረኛል። አሁን መውጣት አለብን። የት ነው የምትወጡት? በዛም ጊዜ ነቃው ነበርኩኝ። እነሱ እዛ ላይ የተወሰኑትን ውሳኔ ይነግረኛል። እሱ ሰው ስለሌለው ነው የሚነግረኝ እንጂ እኔ አባል ስለሆንኩ አይደለም። የት ነው የምትወጡት እለዋለሁ። የት የተዘጋጀ ቦታ ነው የተዘጋጀ ነገር እኔ የማላውቀው ነገር አለ የተዘጋጀ ተወጡ።
ትግል በጣም ዝግጅት ይፈልጋል።
ለማንኛውም ተገደለብን ብለውን አንድ የአፋር የሀረር የህዝብ ድርጅት ኃላፊ አብዱላሂ ምናምን የሚባል በደርግ ተገደለ። የተጣሉት ምንድን ነው? ኢህአፓዎችን ያስራል እሱ። እዛ ያለው ደግሞ የደርግ አባል ሻለቃ ማን የሚባል ደርግ አባል አማራውን እየመረጠ ያስራል። የሆነው ምንድን ነው? አማራውን እየመረጠ አይደለም የሚያስረው። የኦሮሞ ልጅ ጠቅላላ መሬት አግኝቷል። ገባ? የኦሮሞ ልጅ ጠቅላላ መሬት ያገኘ ነው። ቤተሰቡ መሬት ያገኘ። የአማራው ልጅ ወይ ከተማ ልጅ ነው ወይ ደግሞ ኢህአፓ የሆነው። አንድም የኦሮሞ ልጅ የዛ አገር የኦሮሞ ልጅ ኢህአፓ ውስጥ የለበትም። የሆነበት ምክንያት በዘር ምክንያት አይደለም። አባትና እናቱ መሬት ያገኘው መሬት አግኝቷል የኦሮሞ ልጅ እና በምንም ምክንያት የኢህአፓ ልጅ ሆኖ የመሬት አዋጁ የፋሽስት አዋጅ ነው ሊል አይችልም። ያ ነው ልዩነቱ እንጂ የዘር እንትን አልነበረም።
እኔ እንደው እዚችው ላይ እንደው በእውነት እንደው እዚችው ላይ እንደው መቼስ አስተያየት ጠቃሚ ነገር ነውና ወደ ማህደሩ ገባ ማለት ነው አይደል? እንግዲህ 66 ላይ መሬት አዋጅ ሲታወጅ እና አሁን ልክ አሁን የተነሳው ነጥብም ራሱ፣ ነገር ግን አሁን በቅርብ ጊዜ በተለይ እንግዲህ በ TPLF ም ከዛ በኋላ በተቃርኖ የሚወሩ ወሬዎችን እንዲሁ ሰማለሁ ምናምን እላለሁ እና ያለቀለት ነገር አይደለም ወይ? የመሬት ስሪቱ ጉዳይ ያለቀ ነገር አይደለም። ወደ ኋላ ተመልሰን ወደ ማህደሩ የገባ 66 ላይ
ህወሓቶች ሲመጡ don't have any idea፣ ኢትዮጵያ ውስጥ የተደረገው ነገር ምንም ነገር የላቸውም ነበር። ጓደኞች ይዛ ነበሩ ውጭ ምንም። መጨረሻ ሲመጡ የመጨረሻ ማኒፌስቷቸው ፊውዳሊዝም እናጠፋለን የለም። ፊውዳሊዝም መጥፋቱን እንኳን አያውቁም። 17 ዓመት ከጠፋ 17 ዓመት መሆኑን እንኳን አያውቁም ነበር።
አዎ፣ ለዚህ እኮ ነው ባላባቱ እንዲህ አድርጎ ምናምን የሚለው ነገር ምን ይሰራል? 83 ላይ ስለ ፊት አውራሪዎቹ ስለ ደጃዝማቾቹ ለምን አሁን የምናነሳው?
ምንም idea። የኢትዮጵያ ፖለቲካ በቁመቱ ይሰራል ወይም በጎኑ they don't have any idea። እነሱ just ዝም ብለው እዛ ደደቢት በረሃ ውስጥ እና ከኤርትራ ከኢሳያስ ጋር ነበር የሚያወቁት እና ከምዕራቦች ጋር።
ሰው እንዴት ተቀበላቸው? ይሄን የበከተ ቃሉ
አልተቀበላቸውም። አልተቀበላቸውም።
ይሄ ሁላ የዘር ጽንፈኝነት የት መጣ?
አልተቀበላቸውም። የሆነው ምንድን ነው? ኢህአፓዎችንም በተወሰነ ደረጃ ምዕራቦች ይደግፏቸው ነበረ። ቢቢሲ ጠዋት ማታ የሚያወራው ኢህአፓ እንዲያርጎ ኢህአፓ እንዲያርጎ ነበር። የኢህአፓ side ይዞ ነበር የሚያወራው ጠዋት ማታ። ያው ከተሸነፉ በኋላ ተሸነፉ። እኛ መኢሶን ወጣ፣ የሞተው ሞተ፣ ሌላው እንትን አለ። እነሱ ሲቀሩ አሁን ሁለቱ ብቻ ናቸው። በደንብ ያውቃል የት የት እንዳሉ፣ ስለ ድርጅት አለው ልቅም አድርጎ ሙልጭ አደረገ። ሞተ። ግን ያለቀው ምንድነው? ጀሌውን ብቻ ነው የጨረሰው። ምክንያቱም አመራሩ ህቡ ነበር ድሮ፣ አልተያዘም። የተወሰኑ ናቸው የተያዙት እንጂ መጀመሪያ አካባቢ እንጂ አመራሩ እንዳለ አሁንም ያለው ውጭ ያለው ጠቅላላ በፋኖ ስም በምናምን ዛሬ አልቆ ሁሉ ነገር አልቆ ድሮ ኢህአፓ ነበር፣ ሁሉም ነበረበት። ከዛ ኤርትራኖች ከዛ ውስጥ ወጡ እና ሀገር ፈጠሩ። ከዛ TPLF መጣ፣ ከዛ ውስጥ የኢህአፓ እንትን ወጣ። እያለ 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 ከሁሉም ወጥቶ ወጥቶ የተረፈችዋ ነች አሁን የፋኖ መሪ ሆነው ውጭ የኔ ጓደኞች ናቸው።
የዛ group
ይመስላል። እንደገና ያንኑ መንገድ አሁንም በጫካ ተዋግቶ አሁንም አራት ኪሎን የሚያስብ መሳሪያ ተገላብጦና
በነገራችን እንግዲህ ከዛ ውስጥ ተጨምሮበታል፣ ፊደል ተጨምሮበታል። እነ የሲአይኤ እንትን የነበሩ፣ ምንድን ነው ስሙ፣ ሰላይ የነበሩ እና እንዳለ የደርግን ገመና እንዳለ አውጥተው ተናገሩ። እነ አሉበት።
ሻለቃ ዳዊት
ሰውን እንግዲህ ያ ተጨምሮ ነው እንጂ ያ ተጨምሮ የተረፈው አክራሪ group በኋላ ላይ ያከረረው እንጂ ድሮ ያለኔ ማን ያለኔ ታጋይ ያለ ያለኔ ማርክሲስት ሌኒኒስት የሚል በብዛት። ዛሬ የፋኖ መሪ የሆነ ወይም ፋኖ እያለ ዘራፍ የሚለው ትናንትና ማርክሲስት የዓለም ላባደሮች አንድነት እያለ ሲታገል የነበረ ዛሬ የኢትዮጵያ እንኳን አንድነት።
አንድ በእርሶ ምልከታ ለምንድን ነው እሱ አሁን አማራ ህዝብ ላይ እንደዚያ ጭቆና የሚያስደስበት ፋኖ እንደግፋለን በሚል አሁን መንገድ ተዘጋግቷል፣ ጤና ኬላዎች የሉም፣ ትምህርት የለም። ምን ይሆን?
ሌላው እንትን ነው። ሌላው አንድ ነገር አለ። የወለጋን እንትን ነው ብዙ ብዙ የሚያነሳ የወለጋን እንትን ነው። የወለጋን ጭፍጨፋ። በወለጋ ጭፍጨፋ ጊዜ አብይ ምንም አላደረገልንም ነው። አዎ ምንም አላደረገም። ምክንያቱም የሰሜን የህልውና ጦርነት ነበረበት። Everything ወደዛ ነበረ። ሸኔዎች የህወሓት አጋሰሶች ናቸው። የህወሓት አህያ ነው፣ የህወሓት ፈረስ ነው። በሁለት በኩል እንምጣ ነው የተባለው። አማራው አብይን አቀፈው ወይም ደግሞ ምንድን ነው የሚሉት ሌላ ስም አለው፣ ነፍጠኛው አብይን አቀፈው ነበር የሚለው እነ ሸኔ። ነፍጠኛው አብይን አቀፈው አማራው
ደግፏል ህዝቡ።
ያንን ለማጣላት፣ አማራውን ከአብይ ለማጣላት ያልተቆፈረ ጉድጓድ የለም። መጨረሻ ላይ ተሳካላቸው። ምክንያቱም እዛ ወለጋ ሲጨረስ አብይ ሌላ ቦታ ነው ያለው፣ ስራ ወታደር የለውም and so on and so on። እና መጨረሻ ላይ ውጭ ያሉ ተሳካላቸው እንትን በዛ ማሳበብ። ያ የተደረገው ግን አብይ the whole ያለውን focus በሰሜኑ ጦርነት ላይ ስላደረገ ነው። ያ ነው የሆነው። ሌላ እንትን የለም። ሌላው የሚቀሰቅሱበት ምንድን ነው የሚቀሰቅሱበት? ያስጀመሩትም እንደውም በተለይ ልዩ ኃይሉን እንዲኮበል ያደረጉት ልዩ ኃይሉን የሚያፈርሰው ወልቃይትንና ራያን ለአብይ ለትግራይ ሊሰጥ ነው። በምን logic ነው አሁን አብይ ወልቃይትን አማራን የሚያክል ክልል ክዶ አንድ አማራና ኦሮሞ ኢትዮጵያ አንድ ቤት ትልቅ ቤት ብትላት መዓት pole ኦች አሉ። ግን አማራና ትላልቆቹ ተሸካሚ እንትኖች ናቸው፣ ምሰሶዎች ናቸው።
በህዝብ ቁጥሩ
እና አብይ ግራ እጁን የሚቆርጥበት ምክንያት አለ ያለ ምንም reason አብሮት የተዋጋውን በሰሜን ጦርነት እና በአማራ ላይ የሚዘምትበት ምንም reason የለም። ግን ፈጠራ ነው፣ pure ፈጠራ። ከዛ ውጭ ከዛ ጀርባ ሌሎች ያሉበት ከዛ ጀርባ እነማን እንደሆኑ እሱን እግዚአብሔር ይቁጠራቸው። ግን አብይ logically አብይ በምንም በምንም reason ወልቃይትንና ራያን ለእንትን ሊያጠፋው ከመጣ እንትን ጋር ፕሪቶሪያ ላይ ለአሜሪካኖች ብሎ ወይም ለባይደን ብሎ የሚሰጥበት ምንም reason ምንም reason። ምክንያቱም አማራን አጣ ማለት በጣም ከባድ ነው። አማራን አላጣም። የአማራ ህዝብ የለበትም። የአማራ የብልጽግና ፓርቲ የለበትም። እዚህ ውስጥ ያሉት ዶላር እየላኩ ወንድሞቻቸውን የሚያስገድሉ ናቸው። ዶላር እየላኩ ወንድሙን የሚያስገድለው፣ ወንድሙ ወንድሙን እንዲገል ነው የሚያደርገው። እና ያላቸው እንትን ምንድን ነው? አንዱ የወለጋ ነው። ሁለተኛው የወልቃይት እና እንትን ይሰጣል ነው። እንደውም ልዩ ኃይል እኮ ብለው እሱ ነበረ። በኋላ ቢያዩት ቢያዩት ወልቃይት አትሄድም፣ ቢያዩት ቢያዩት እንትና ማነው ራያ
መሆኑም ካለበት በውይይት።
በውይይት ይሄው እኮ solution እኮ መጥቷል። ምንድነው ሪፈረንደም ይደረጋል። ቢፈልጉ ከትግራይ ጋር ይሆናሉ፣ ቢፈልጉ ከአማራ ጋር ይሆናሉ፣ ካልፈለጉ ደግሞ በፌዴራል እንደ ድሬዳዋ እንደ አዲስ አበባ በፌዴራል
በልዩ አስተዳደር
Best solution ገብቷል። እና ይሄን ያህል የሚያደርግ አይደለም። Of course ዶክተር አብይም አንዳንድ ቦታዎች solve ላያደርግ ይችላል። ለምሳሌ የወለጋውንም ሆነ የጉጂውን ሌላ ቦታ የተደረጉትን ግን በዛን ጊዜ እነማን ነበሩ? በዛን ጊዜ እነ በቀለ ገርባ ነበሩ።
አዲስ አበባ
በዛን ጊዜ እነ በቀለ ገርባ ነበሩ። በዛን ጊዜ እነ ጀዋር ነበሩ። በዛን ጊዜ ማለት ስማቸው ስንቱን በለ እና እነዛ ሁሉ ትልቅ force ነበሩ against አብይ እና ቀላል አልነበረም ማለት ነው።
እሱም ለማዳንም እንደው በየአካባቢው የሚገደለውንም ለማዳንም እዛ ውስጥም የሌላ force ነበረ። ዛሬ ጠንካራ ነው አብይ።
ለነገሩ ገሎ ሙሾ ያወርዳል የሚባልም ክፍል አለ። እኔ መቼስ መበየን አልችልም። እንደዚህ እንደዚህ ብዬ ሸኔውም ገዳይ ነው፣ ሌላውም ገዳይ ነው። አሁን በነገራችን ላይ ወለጋ ላይ ሰው እየሞተ አይደለም።
አይደለም፣ አይደለም፣ አይደለም።
እና ይሄ የሚፈጥረው ጥያቄ አለ። አይ እንደው ምክንያቱም የሆነ ወቅት ላይ አድርገው ለመቀስቀሻ አሁን የት አለ? አሁን የለም። ቢቸግራቸው እንደውም አፋን ኦሮሞ ተናጋሪዎች
የሰሜኑና የህወሓትና እንትና በደንብ ተልከው ነው። አንደኛ ተልከው ነው በደንብ እስራኤል። ሌላ ቀርቶ የሱዳኑ ጦር ኢትዮጵያ ውስጥ ገብቶ መሬት የያዘው ተልኮ ነው። በደንብ ተልኮ ነው። እዛ እንዲዋጋ ነበር የፈለገው። ደግነቱ አብይ ወይም የኢትዮጵያ መንግስት ጥበበኛ ነው፣ አልተዋጋም። ይህንን በኋላ እንፈጽመዋለን፣ እኛ ራሳችን እንሰራለን ብሎ እንጂ እነሱ የኢትዮጵያ እዛ ያለው ወልቃይት ወይም ሱዳን ድንበር ላይ ያለው ወታደር ከዛ ሲዋጋ ህወሓቶች እንደልባቸው መሳሪያም እንዲገባላቸው ከሱዳን ወደዚህም ለመግፋት እንዲመቻቸው በደንብ universally በደንብ በዓለም የተቀነባበረ በስንቱ ጥቃት ነው ያለቀው።
በጣም ትልቅ
የተቀነባበረ እንትን ነው። አብይ ያላደረገውም አልተሳካላቸውም።
Wow፣ በጣም ትልቅ። እስኪ ስለ ስዊድን እናውራ። እንግዲህ ብዙ ጊዜ ስለቆዩ እዛ እንግዲህ የአንድ state ምንድን ነው የሚባለው ስዊድን አሁን እንግዲህ እስኪ እንደው political አስተዳደሩ
አይ ዲሞክራቲክ እንትን ነው። ልክ እንደ ማንኛውም የተለያዩ ፓርቲዎች አሉ። እንደውም አሁን በዝተዋል። ድሮ እንኳን ሶስት አራት ብቻ ነበር። አሁን ስምንት ገደማ ነው። ትናንሾች ናቸው ግን አንዳንዶቹ 4% ነው ማለፊያው። 4% በታች አትችልም ፓርላማ መግባት። 4.5፣ 4.3 ያላቸው ይገባሉ። ምንም አንዳንድ ጊዜ ሲያንሳቸው ትልቁ ፓርቲ እንዲያግዙት እያለ የራሱን ሰዎች ያስመርጥላቸዋል። 3.8 ከወደቁ እሱም አብሮ ነው የሚወድቀው። 50% አይሞላም። ስለዚህ
የሚገርም ነው።
ያስመርጣል። ይሄ tactical ያለ ነው። በቀኙም በግራውም በኩል ትልቁ ፓርቲ ሶሻል ዲሞክራት ፓርቲ ለምሳሌ የግራ ፓርቲ ግራ ፓርቲ ደግሞ ይባላል። እሱን አሁን 4 point ምናምን ሲደርስ የራሱን ሰዎች ያስመርጣል። ሶስት point ምናምን ወርዶ 3.9 ወይም ሆኖ 3.9 የህዝብ ድምፅ ገደል እንዳይገባ እና አንተም ደግሞ ስልጣን አታገኝም። ምክንያቱም አንተ 46 ከሆንክ ያቺ አራት ድምፅ ታስፈልጋለች። አለበለዚያ ግን አንተም ትወድቃለህ፣ ሌላ ይዛል ስልጣን። ለዛ ብሎ ለዛች
የአብላጫ ድምፅ እንትኗ
አዎ፣ 50% ለመሙላት፣ 50% ለመሙላት እና tactically ትመርጣለህ። በቃ የቀኙም አለው እንደዚህ ትናንሾች ያሉ፣ የግራው እንደዚህ አለ እና ስምንት ይሆናሉ ማለት ነው። አንድ ዘረኛ ፓርቲ ያለ አሁን የውጭ
በፖለቲካ ውስጥ ተሳታፊ ነው እዛ?
አዎ፣ እንግዲህ እንዳልኩ ከዚህ ጀምሮ ፖለቲከኛ ነኝ። ብዙ ጊዜ አልፈጀም እና እዛ ከሄድን በኋላ በተለይ ህወሓት ከገባ በኋላ የሶሻል ዲሞክራቲክ ፓርቲ ለማቋቋም ፈልጌ ነበረ እና የተወሰኑ ሰዎች የሰበሰብኩ ወደ 17 18 ሰዎች ሰበሰብኩ። 85 ነው የማወራው፣ በፈረንጅ 85 እና የጀመርነው መጀመሪያ 85 ጀመርን እና ስለ ዓለም ሶሻል ዲሞክራት ፓርቲ አጠናን፣ ስለ አውሮፓ አጠናን፣ ሁሉ ነገር አጠናን፣ ጨረስን። ለ2 ዓመት 3 ዓመት አጠናን። ከዛ ፓርቲ ወረቀቷን እንጻፋት የምንለዋ ላይ መስማማት አቃተን። የፓርቲ ፕሮግራም እኔ ደግሞ 10 ገጽ እንጻፍና የተረፈውን ሌላው ይጽፈዋል፣ ወደፊት ይጻፋል። Just 10 ገጽ እንጻፍ፣ ዋና ዋና main እንትኖችን እንጻፍ መሀላችን እንትኖች አሉ።
ዜጋ ከሆኑ በኋላ ነው። ዜጋ ከሆኑ በኋላ ነው የስዊድን።
አይ ያው ግን
ፖለቲካ ውስጥ መሳተፍ ይቻላል ዜጋ ሳይሆን?
መፍታት ትችላለህ። አዎ፣ የውጭ እንትን የውጭ ለዛ ሀገር አይደለም፣ ለዛ ሀገር እኮ ለኢትዮጵያ እኮ ነው ሶሻል ዲሞክራት ፓርቲ መፍጠር የፈለገው። ከዛ ለኢትዮጵያ ነው የፈጠርነው። ያን ጊዜ ደርግ ነው ያለው። ከዛ ያው እንዲህ ስንል ዝም ብለን እየተሰበሰብን ፕሮግራም ሳንጽፍ የጋርባቸው ይመጣል፣ ጋርባቸው ይመጣል። ደርግ ራሱ ሶሻል ዲሞክራት ነኝ ይላል። ከዛ በኋላ ልጆቹ እንጻፍ ይላሉ። አይ ተው ተው፣ አሁንማ everybody social democrat ሆኗል። አሁንማ እንትን ሆኗል። ምንድን ነው ስሙ? Everybody social democrat ይባላል። ገባህ? ኮሚኒዝም ሲወድቅ እና ለማንኛውም theory ውን ካጠናሁም በኋላ እስቲ በየፓርቲዎች ውስጥ ገብተን እስቲ እንዴት practically እንዴት እንደሚሰሩ ገባን። እንግዲህ በአካባቢ ነው የምትገባው፣ በቀበሌ በአካባቢ ባለው ወይም ወረዳ ውስጥ ነው የምትገባው። እና እዛ ገብቼ እዛው ቀረሁ፣ እዛው ገባሁ። ወዲያው የፓርቲው ገንዘብ ያደርጉኝ። ከዛ ቀጥሎ የፓርቲው ጸሐፊ፣ ከ2 ዓመት በኋላ የፓርቲው ሊቀመንበር አድርጉኝ። የዛው የሰፈሩ ነው ማለት አካባቢ
እንደ ክፍለ ከተማ እንውሰደው ምናልባት።
ክፍለ ከተማ፣ ክፍለ ከተማ ሊቀመንበር ሆንኩኝ። ከዛ መጀመሪያ የክፍለ ከተማ የራሱ እንትን የለውም ነበረ፣ የራሱ አስተዳደር የለውም ነበር። ቀጥታ ከዋና ማዘጋጃ ቤት፣ ከስቶክሆልም ማዘጋጃ ቤት ብቻ ነበር የነበረው። በኋላ ይከፋፈል ተባለና ተከፋፈለ። ሲከፋፈል አሁን እዛ ውስጥ ምንድን ነው ስሙ፣ በአባልነት ሳይሆን ምክትል አባልነት ገባሁ። ምክትል አባልነት የሚባለው አባልም አልሆንኩም። ለመጀመሪያ ሲጀመር ነው ማለት። ከዛ እያልኩ አድጌ ማለት ከረጅም ጊዜ በኋላ ልክ እንደዚህ የቦሌ ወይም ደግሞ የጉለሌ
ክፍለ ከተማ ምን ይሏቸዋል እዛ?
Stadsdel ይባላል። የከተማ አንድ part ማለት ነው። Stadsdel ማለት የከተማ part፣ አንድ part stadsdel ይባላል። እና የአንድ አካባቢ ሪንክቢ ሺስታ ይባላል። የዛ አካባቢ የከንቲባም ምክትል ከንቲባም ሆኜ ለ12 ዓመት።
እንደው ደስ አይልም? እንደው በዚህ አጋጣሚ እኛ እዚህ ኢትዮጵያ ሰማይ ስር ተሆኖ ይሄ ከዚህ አካባቢ መጣ ነው ምናምን ይባላል። እናንተ የኛ የኢትዮጵያ ልጆች ደግሞ ሌላ ሀገር ስዊድን ሄዳችሁ ደግሞ ከንቲባ ትሆናላችሁ እንደዚህ እና እንደው ምክር ሰጥተው
የሚገርመው የስዊድኖች special የሚያደርገው ከሌላው ከብዙዎቹ ስዊድን ለ200 ዓመት ጦርነት ውስጥ አልገባችም። የመጀመሪያው ዓለም ጦርነት አልነካት፣ ሁለት የዓለም ጦርነት አልነካት። 200 ዓመት ሰላም። ለዛ ነው ደግሞ ያደጉት። ሰላም ነው፣ discussion ነው። Opposition ምክትል የሚሆነው በነገራችን ላይ እዛ ሀገር opposition ምክትል፣ አሁን ለምሳሌ የአቤቤ ምክትል፣ okay፣ የራሷ ምክትሎች አሉ። የአቤቤ እንትን ምንድን ነው ከንቲባዎች አሉ። ብዙ ከንቲባዎች የተለያየ እንትን ውስጥ ከንቲባዎች አሉ።
ወይዘሮ አዳነች ያው እናንተን በፈረንጆቹ አቤቤ የሚሉኝ።
Okay፣ ወይዘሮ አዳነች።
ሌላ እንዳይመስል ብዬ ነው።
አይደለ፣ አይደለ፣ በ positive ነው የሚሰሩት እንትን እና ምንድን ነው ስሙ
ምክትሎቻቸውን እንደዛ ነው የሚደረገው።
አይደለም፣ ኧረ majority ው 10 ከንቲባ ካለው ለተለያዩ እንትኖች minority ው ስምንት ከንቲባ አለው። ከንቲባ እና ሙሉ ደሞዝ የሚከፈል ልክ እነዚህኞቹ። ለዛ ነው የሚስማሙት። አየህ፣ opposition የሚሆነው እየተከፈለው ከንቲባ ሆኖ ምክትል፣ ለምሳሌ stadsdel ባልኩ ይሄ በቦሌ ክፍለ ከተማ ምናምን እንዳልኩህ በ stadsdel ውስጥ ሊቀመንበር እኔ ከሆንኩኝ አሸንፌ የአሸናፊው ፓርቲ ምክትል ሊቀመንበሩ ከተሸናፊው ፓርቲ ነው። ያ ፖለቲካው ምን ያደርገዋል? Smooth ያደርገዋል። ደሞዝ እየተከፈለው ነው። ገብቶሃል? እና ባጀትም ይሰጣል ለፓርቲዎቹ በልካቸው። Of course 4% ከሆነ በ4% ልክ በልኩ ይሰጠዋል። 40% ደግሞ የሚያደርገው ብዙ ያገኛል። እና ለዛ ነው smooth የሚሆነው። ስብሰባ ላይ ተጣልተን፣ ያው ፖለቲካ ስብሰባ አለ፣ የውሳኔ ስብሰባ በየወሩ ስብሰባ አለ እና ከሁሉም ፓርቲዎች ናቸው አለ። እንግዲህ ያ ነው እንግዲህ ፖለቲካ የሚያሰኘው። እዛ የፓርቲ ብቻ አይደለም፣ ለብቻ የፓርቲ አባል ከሆንክ የፓርቲ አባል ለብቻ ነው፣ ፖለቲካ አይደለም። የፖለቲካ ፖለቲከኛ የሚያሰኝህና የሚያሰጥህ ከሁሉም ፓርቲዎች ባሉበት ስብስብ ነው እና ውሳኔ ስትወስን ነው። እና ከስብሰባ በኋላ አብረን ሄደን ቢራ እንጠጣለን። Unusual፣ የማይደረግ፣ አብረን ወጥተን ራት እንበላለን፣ ቢራ እንጠጣለን።
ይሄ ሁላ ከሆነ በኋላ ምናልባት እንግዲህ ለውጥ ደግሞ መጣ። እንግዲህ 2010 ለውጥ መጣ። በኋላ ደግሞ ክቡር ጠቅላይ ሚኒስትሩም የሎሬት አሸናፊ ሆኖ ነበር። ስለሱ አካባቢ እንደው ምን የሚያውቁት ነገር አለ? እንደው
ያ አንድ ልጅ ነበር። ነገሩ ብዙ ልጆች ናቸው። በዛ ውስጥ እኔ የኢትዮጵያ ፖለቲካ ውስጥ የለሁበትም። ከወጣሁ ጀምሮ የስዊድን ፖለቲከኛ ነኝ እንዳልኩህ ለ37 ዓመት የስዊድን የሶሻል ዲሞክራት ፓርቲ አባል ነኝ። ግን በተለይ በቅንጅት ጊዜ ከዛም በኋላ ባሉ ጊዜዎች እንደ ቅንጅት ልጆች የቅንጅት ደጋፊ የሆኑ ወይም ደግሞ የግንቦት ሰባት ደጋፊ የሆኑ ወይም ደግሞ የብርቱካን ደጋፊ የሆኑ ልጆች መንግስት ጋር ደርሰን ሲሉኝ የኔ ገዢ ፓርቲ ብዙ ጊዜ ይገዛል። Opposition ም ይሆናል አንዳንድ ጊዜ የተሸነፈ፣ ግን ብዙ ጊዜ ይገዛል እና አደርሳቸዋለሁ። ሚኒስትሩ የሚፈልጉት ቦታ አደርሳቸዋለሁ። የፓርላማ አባል አመጣላቸዋለሁ ወይ ወስዳቸዋለሁ። ሚኒስትር አመጣላቸዋለሁ ወስዳቸዋለሁ። እና ምንድነው ስሙ በዛ የተጫወትኩት role አለ። ህብረተሰብ ውስጥ አለሁበት። Of course የኢትዮጵያ እንትን ውስጥ አለሁበት፣ society ውስጥ አለሁበት። እንግዲህ ፓርቲ የኢትዮጵያ አሁንም አለ የለሁበትም፣ ድሮም የለሁበትም። እና ግን ለኢትዮጵያ እንትን ግን ብዙ ነገር አበርክቻለሁ። ስዊድን ያለ ኢትዮጵያ ሙሉ ያውቃል። At least በፖለቲካው አካባቢ ያለው ሙሉ ያውቃል። እና በተለይ አሁን ለምሳሌ ብርቱካን የታሰረች ጊዜ ብርቱካን እኔ ነኝ ያደረስኳት፣ የሶሻል ዲሞክራት ፓርቲ ዋና ጸሐፊ ጋር አደረስኳት። አድርሻት ተመልሳ ስትመለስ አዲስ አበባ ታሰረች። እና በእድሜ ጠና ያለች ነች የኛ ፓርቲ ጸሐፊ፣ የሶሻል ዲሞክራት ፓርቲ መታሰሯን ስትሰማ አበደች አበደች። ሰላማዊ ሰልፍ ስናደርግ ከታመመችበት ተነስታ አብራን ሰላማዊ ሰልፍ አደረገች። በጣም ይቺ ወጣት ልጅ ምን አድርግ የሚሏት በጣም ደስ ብሏት፣ charismatic ደስ ብሏት ነበር እሷ ሁኔታ። በዛ ምክንያት የሶሻል ዴሞክራቲክ ፓርቲ 50,000 post card አሳተመ በብርቱካን ስም። ብርቱካን ከበኋላ እንትን ብሎ ፎቶግራፍ ለጥፎ የቅንጅትን ሰላማዊ ሰልፍ እዚህ የነበረውን እዛ መሀል አድርጓት፣ ከዛ ጽሁፍ ደግሞ የመለስ ዜናዊ ፓርቲ ኢህአዴግ የሚባለው በጣም ጨቋኝ እንደሆነ፣ በ isolate አድርጎ ሰውን እንደሚያስር ሰውንና በአስቸኳይ እንዲፈታት የሚል post card stamp የሚደረግበት፣ እያንዳንዱ ሰው ወስዶ stamp አድርጎ አድራሻው አድራሻው ያ stamp የሚላከው በስዊድን ባለው በኢትዮጵያ ኤምባሲ በኩል ለመለስ ዜናዊ የሚደርስ።
ፊርማ ማሰባሰብ ማለት ነው።
በኋላ ዱብ ዱብ ማለት ሲጀምር የኢትዮጵያ ኤምባሲ ውስጥ ለ4 ዓመት ዘጋው መለስ ኤምባሲውን። ለ4 ዓመት፣ ከሞተ በኋላ የተከፈተው፣ 4 ዓመት ተዘጋ። የኢትዮጵያ ኤምባሲ ስዊድን ያለው።
ስዊድን የሚያክል አጋር።
ለ4 ዓመት ተዘጋው እና የእሷ መታሰር እሷን ጎዳት፣ በጣም የጎዳት። ለትግሉ ግን የጠቀመው ዓለም በሙሉ አወቀ። ከዛ ምዕራቦች በፍጹም ሌላውን opposition አንሰማም ከህወሓት በስተቀር ያሉት በሙሉ በሙሉ የኢትዮጵያ ነገር ታወቁ። እያንዳንዱ ካናዳ በለው አውስትራሊያም በመንግስት ደረጃ ትልቅ እንትን የተሰራችው እሷ እስር ቤት ሆና።
ይህን ያህል influence ነበረው ማለት ነው።
በጣም በጣም በጣም፣ of course እንግዲህ ውጭ ያሉ ልጆች በሙሉ ትልቅ ስራ ሰርተዋል። በሙሉ በሙሉ ዛሬም እንኳን negative እንትን ቢሉ ሁሉም ስራ ሰርተዋል። የግንቦት ሰባት በላይ፣ የቅንጅት በላይ everybody አብሮ ተሰልፏል። ሁሉም የኦሮሞ ልጆችም መጡ። እንዲሁም ብዙ ጊዜ አይገኙ ነበር እንደዚህ አይነት ነገር ላይ፣ እነሱ everybody መጣ ማለት ነው። እና የኦነግ ሰዎችም ማለት ነው። ለምሳሌ እነሱ ሰላማዊ ሰልፍ ላይ አይጠፉም ነበር። እና ትልቅ ለውጥ በኋላ መጨረሻ ላይ ለእንትን ታጨች። ለሻካሮቭ prize የሚባል አለ፣ prize የሚባል አለ። የአውሮፓ prize ነው። የአውሮፓ ልክ እንደ Nobel Prize ግን የአውሮፓ ዩኒየን እንትን ያለው prize ነው። እና እሱ ታጭታ ሁለት ሰው ቀረ። እሷና አንድ እስር ቤት ኪዩባ ውስጥ እስር ቤት ያለ dissident ሰው ቀሩ። ልክ እሷ እነሱ ሁለት ሲቀሩ I'm 100% sure እንግሊዞች ናቸው TPLF ን ወይም ህወሓትን ኢህአዴግን ይቺ ሴትዮ ካልፈታሃት ይህን prize ካገኘች የሚቀጥለው Nobel Prize ነው፣ በጣም ታዋቂ ነው የምትሆነው፣ ፍታት አለ። 3 ቀን ሲቀረው ፈታ። 3 ቀን እሱ የምታገኝ ኖሮ በጣም ታዋቂ ነበር የምትሆነው። 3 ቀን ሲቀረው ተፈታች። እሱም እንድታገኝ በኋላ መታ ነበር። በኋላ አሜሪካ ደርሳ መታ ነበር እኛ ጋር። ትንሽ ብትጨምሪ ኖሮ አልኳት። ምን አደረግኩ አለችኝ። ትንሽ ብትጨምሪ ኖሮ እንገለብጠው ነበር። ምን አደረግኩ?
እውነት ነው መከራው።
አይገባኛል ነው፣ እኔ አይቻታለሁ በደንብ የሆነ ሁኔታና የተሰቃየችው ስቃይ። ለአብዮቱ ግን ለዚህ ለውጥ ለመጣው ለውጥ ያበረከተችው እንትን ማንም ፓርቲ ያላበረከተ፣ ብቻዋን ያበረከተችው ማንም ያላደረገው ቀላል ቀላል ትላለህ የከፈለችው price።
እንደው የሎሬቱን ያነሳሁት የሎሬት ሽልማቱ
ወደዛ ልምጣና ከመጨረሻ ላይ ልምጣና እንግዲህ ዶክተር አብይ ከተመረጠ በኋላ ወይም አብዮቱ ከመጣ በኋላ የኤርትራን ጉዳይ እኔ እፈታለሁ ይላል። እፈታለሁ። Normally በዓለም ላይ እንግዲህ ትላልቅ ነገር የሚፈታው ምዕራቦች ገብተውበት ወይ ቻይና ገብቶበት ወይ ራሽያ ገብቶበት ወይ አስታራቂ ትልቅ የሚታወቅ ገንዘብ ይዞ የሚመጣ ካልገባ፣ ጡንቻ ያለው ካልሆነ በስተቀር ማንም የሚታረቅ የለም። አንተም ተው አንተም ተብሎ በገንዘብም በዱላም አስፈራርቶ ነው። አሁን ያለምንም እንትን ብድግ ብሎ July 7 July 8፣ ቀኑን ረሳሁት። ከዚች ከሁለቱ አንዷ ቀን ነች፣ አስመራ ይገባል። እና ጓደኛሞች ነበር። ሁልጊዜ ህወሓትን እንዴት ነው የምንጥለው እያልን የምንል ሰዎች ነበር። ፓርቲ አባል አይደለንም፣ ግን discuss ብናደርግ እንዴት ነው የሚወድቀው? እና አንድ ነገር መፍጠር አለብን። የረጅም ጊዜ በረጅም ጊዜ ይህንን መንግስት የሚጥል፣ ምዕራቦች እንደሚደግፉት እናውቃለን። Sure እንደሚያበላቸው እናውቃለን። Everything ምዕራብ ስላለን we know everything በደንብ ነው የምናውቀው። እና እንደውም አንድ ጊዜ፣ okay፣ ወደ እንትኑ ልምጣ፣ ወደዚህ ወደ ዶክተር አብይ እንትን ልምጣ፣ 50 ቦታ ከመሄድ። እና እኔና አንድ ጓደኛ እያወራን ነው ስለዚህ ስለ አስመራ። እሱ ዶክተር አብይ አስመራ የገባለት የተደረገው እንትን በቴሌቪዥን ይታያል፣ የተደረገው አቀባበል ምናምን። እና አንድ ዶክተር ክፍሌ የሚባል ልጅ አለ፣ ክፍሌ ጆት የሚባል ልጅ አለ። እና ይሄ ልጅ Nobel Prize ያስፈልገው፣ ይሄ ሰውዬ Nobel Prize ያስፈልገዋል ይላል። ይሄ ልጅ ነገሩ እኛ ትላልቅ ስለሆነ፣ አዎ፣ ይሄ ልጅ Nobel Prize የሚያስፈልገው ስራ ሲሰራ ማንም ሳይገባበት ያል declare አደረገን። እሱ የ social ፓርቲም አይደለም፣ ምንም አይደለም። Just እኛ ኢትዮጵያ discuss እናደርገው ይሄ ቀላል ስራ አይደለም። 20,000 ለስንት ሺህ ወታደር እዛ ለስንት ለሀያ ዓመት ተሰልፈው 100,000 ሰው የሞተበትን and so on and so on just ብድግ ብሎ ቀላል ነገር አይደለም እና Nobel Prize የሚያሰጥ ነው ይላል። እሱም ቀዳምጬ ተመልሼ እኔ ወደ ራሴ ፓርቲ የፓርላማ አባል አለን ሲረዳን የነበረ፣ ከዛ በፊት አብዮቱን ሁሉ ሲረዳን፣ መጨረሻ ላይ እንደውም መጨረሻ ላይ 3-4 ወር ስትቀር ገና ማንም አላወቅም እዚህ ከነ ማን ነው፣ ከነ ትራምፕ፣ ከነ ማን አንጀላ መርከል፣ አውሮፓኖች በደንብ everything እነሱ ናቸው የጨረሱት ብሎ አለ የመጣው ነገሩ። እና TPLF is over ብሎ በደንብ ገብታ ምን ያህል እንደሰራ ማለት ነው። ለእኛ ሁሉ ያበሰረን ማንም ሳያውቅ እኮ ነው የምልህ፣ ማንም ሳያውቅ over, game over እንደጨረሱና እንደጨረሱ እንዳሉበት ማለት ነው። ለዚህ ነው ትራምፕ እኔ ባመጣሁት ያለው። ወደሱ ወደ ልመለስና መጀመሪያ ከዛ ወደ ጓደኛዬ የፓርላማ አባል ደወልኩለትና እንዴት ነው ፓርላማ አባል የሚታጨው፣ እንዴት ነው ለ Nobel Prize የሚታጨው አልኩት። እንዳልኩ በቅርብ ነው የምንሰራው፣ የፓርቲ አባል እና እኔ active ነኝ እዛ ውስጥ። ምንም ችግር እኮ የለውም። እኔ እኮ የፓርላማ አባል ነኝ፣ እኔ ማጨት እኔና ጓደኞቼ እናጨው እንችላለን አለ። በነገራችን ላይ ከሳምንት ነው ከ15 ቀን በፊት ደግሞ የእሱን ቲሸርት ፎቶ ያለበት ለብሶ ከኛ ጋር ተሰልፎ ነበረ። የደስታ እንትን አለበት ሰላማዊ ሰልፍ ነበር።
ልክ ነው። ሐምሌ 16 ላይ።
አዎ፣ አንድ ቀን ብቻ ነበረ ሰላማዊ ሰልፍ። እዛ ላይ ተሰልፎ በደንብ ደረቱ ላይ በደንብ አለ። አልቃው ያችን ፎቶግራፍ ለጥፌ ማነው
ጠቅላይ ሚኒስትሩ ነው ፓርላማው አባል።
አዎ፣ እሱ ሊያጨው ነው ብዬ በፌስቡክ ለቀኩት። እሱም ለቀቀ፣ እኔም ለቀኩኝ። ከዛ የቀጠለ ዓለም በሙሉ ማንም የለም፣ ዓለም በሙሉ ረጨው። 4000 ጊዜ እንትን ሰው እንትን አደረገው፣
Repost እያደረገ እንትን አለ።
Repost አድርገው 4000 ጊዜ። ያን ጊዜ everybody ከዶክተር አብይ ጋር ነበር ወይም ከአብዮቱ ጋር ነበር። Everybody 4000 ጊዜ። እና ከዛ ሰዎች ሰበሰብኩኝ፣ እኔ ከኢትዮጵያኖች ለቀምኩኝ፣ ከሁሉም ምሁራኖች ከሁሉም ለቀምኩኝ። እና ከዚህ ከእንትና ጋር ከአንደርሽ ኦስተርቤሪ ይባላል የፓርላማው አባል፣ ከሱ ጋር 14 ሆነን እሱ ፓርላማ እዛው እሱ ለስራው እንትን እንዲለው ማታ ማታ ወይም ደግሞ ቅዳሜና እሑድ እዛ እየተሰበሰበን 6 ወር ሙሉ ስለ ዶክተር አብይ 100 ገጽ ጻፍን። 100 ገጽ ከጻፍን በኋላ በጣም ብዙ ነው፣ ወደ 20 ገጽ አሳጠርን። አሁንም መጨረሻ ላይ አንድ መሀላችን አንድ ፕሮፌሰር አለ ግርማ የሚባል የአምቦ ልጅ ነው። 20 ገጽ በጣም ብዙ ነው አለ እና ምን አደረግን? ወደ አምስት ገጽ ፈጠርናትና ያችን አባሪ አድርገን ላክናት።
ቀኑ ሲደርስ፣ በነገራችን ላይ 6 ወር ስንሰራ የመምረጫው ጊዜ አልደረሰም። 1st January መምጣት አለበት። እኛ 2018 ነው መሰለኝ እየሰራን ያለ ነው። 2019 ጀምሮ ነው nominate ማድረግ የሚቻለው። January ሲመጣ nominate አደረግን። አራቱ አንቀጽና አምስቱ አንቀጽና ያችን አባራ እሱ ላከ። ያው ዞሮ ዞሮ ፓርላማውን ልልከው። አሁን እሱ ከላከ በኋላ ግራ ገባ። አንድ ሰው nominate ስላደረገው እንዴት ሊሉት ይችላሉ? ስለዚህ ምን አለን? አሁን ነው እንግዲህ ያን ጊዜ አላወራሁትም፣ ሚስጥር ብለን ይዘነው ነበረ የኖቤል ኮሚቴ እንዳያፈርስ ብያን ብዙ ነገር አናወጣም ነበረ። ብዙ ሚስጥሮች አናወጣም በምንነጋገራቸው እናላለን እንደዚህ ታክቲካችን ምናምን አናወጣም። ያን ጊዜ ምክንያቱም የኖቤል ኮሚቴ ይጥልብናል ያን ከሰማ ብለን እያለን አናወጣም ነበረ። ዝም ብሎ nominate መደረጉን ብቻ ነበር የምናወጣው፣ ወይም ደግሞ nominate ልናደርገው ነው ወይም ደግሞ nominate ተደርጓል ነው እንጂ ሌሎች ሌሎች። እና ከዛ ያችን 20 ገጽ የኖቤል ኮሚቴ ውስጥ የተወሰኑ እንትኖች criteria አለ፣ እነማን መምረጥ እንደሚችሉ፣ የሀገር መሪዎች፣ ድሮ Nobel Prize ያገኙ ሰዎች፣ ከፕሮፌሰሮች ደግሞ አንድ የተወሰነች part አለች ገብተህ ብታነበው፣ ሁሉ ፕሮፌሰር አይደለም፣ አንድ የተወሰነች እና lawyer ኦች ምናምኖች መምረጥ ይችላል። እና አሁን ኢትዮጵያዊ አለ ወይ በዓለም ላይ ላለው ኢትዮጵያዊ በሙሉ ያንን ሊያሟላ ይችላል ላለው በሙሉ ያችን 20 ገጽ በተነት። አንደኛ ስራ እንዳይሰራ ነው። ስራ nominate አድርጎ ብቻ አይበቃም። ያለቀ ነገር ይፈልጋል ሰው። ብዙ ጊዜ ሰው ሰነፍ ነው።
ክትትል ይፈልጋል።
ክትትል ይፈልጋል። ስራ ይሰራ። አንዳንዱ just አጭር ነገር ነው የሚያውቀው እና በጣም አስቸጋሪ። ቢፈልግ እንዳለ የላከው፣ ቢፈልግ አሳጥሮ የላከው፣ ቢፈልግ ጨምሮ የላከው፣ 20 20 ገጽ all over the world ላከ ለኢትዮጵያኖች። እኛም ጋር ለምሳሌ አሁን እዛ ስዊድን አንዱ ኢራናዊ የዚህ ዶክተር ሕርያቆስ ጓደኛ አብሮት ተማረው መረጠ። አንዱ ደግሞ ስዊድናዊ መረጠ ነው ያደረገ እንደዚሁ ፕሮፌሰር። ስለዚህ ያንን criteria የሚያሟላ መነማን እና ለምሳሌ የምናውቀው አንዱ ለምሳሌ ለንደን አንድ የኦሮሞ ልጅ አለ፣ የታወቀ lawyer፣ እሱም ነው የሚያደርገው። በኋላ እንኳን ቢሆንም በኋላ እና nominate ያደረገውና እንደዛ ነው የሆነው። ግን ልክ ሊመረጥ 2 ወር 3 ሲቀረው ያ 14 የሆነው ግማሹ against ሆነ። በቃ ስራ መስራት ተጀመረ። አሁን ድሮ ስራ ስለማይሰራ ነው የሚወደደው። ስራ ካልሰራ መጀመሪያ ትወዳለህ። አሁን ስራ ስትጀምር ለሁሉ ሁሉ ሁሉ ምንድን ነው ስሙ
ቁጭ ያለ ሰው የማይሳሳተው ቁጭ የሚል ሰው ነው ይባላል።
አዎ፣ ቁጭ ስላለ ነው።
መጀመሪያ ስለዚህ ስትሰራ የምታስከፋው ይኖራል።
ስትሰራ ሁሉ ልታስደስት አትችልም። ገባ? ሁሉ ልታስደስት አትችልም። በዛ ላይ እንዳልኩህ ጉልበቱ የሱ ብቻ አልነበረም። በዛን ጊዜ ስንት በተለይ በኦሮሚያ ውስጥ መዓት የሚካፈለው ነበረ። መዓት ወደዚህና ወደዚህ የሚጎትተው መዓት ነበረ።
እኔ ልውሰድ፣ እኔ ልውሰድ ባይ
እነ ጃዋር እኮ ሁለተኛ መንግስት እኮ ነን የሚሉበት ጊዜ ነበር። ያን ቀላል ጊዜ አልነበረም ማለት ነው። ያን ጊዜ እነ ህወሓት እኮ ጡንቻቸውን የሚያሳዩበት ጊዜ ነበር እኮ ያን ጊዜ ሳይወጡ እና ቀላል አልነበረም። እና ስራ አንደኛ promise የገባው ነገር የለም። እሱ ግን ሰው ልክ promise እንደገባ አድርጎ እኛ ደግፈን
መፈታተስ ይችላሉ። የኛ ሀገር ችግር እኔ ብዙ ጊዜ መቼስ ጋሻ የማነሳው ምንድን ነው የረዥም ዘመን ነው። አንደኛ ከ2010 በኋላ ያለ ጉዳይ አለ፣ ከ97 በኋላ ያለ አለ፣ ከ83 በኋላ አንዳንድ እኮ የ150 ዓመት ታሪክ የሚያመጣም አለና ይህን ሁሉ ነገር ሊፈታ ይችላል። ጦርነቱ መጣ
ችግሩ ራሱ ከደርግ ጊዜ ከኃይለ ሥላሴ መውደቂያ ጊዜ ጀምሮ የመጣ ችግር፣ ያ ሁሉ ችግር ነው ያለው problem። አሁንም ከዛን ጊዜ ጀምሮ የተጠራቅሞ የመጣ ያን ጊዜ ያን ያህል መፍጀት የለበትም። 40 ዓመት 50 ዓመት መፍጀት የለበትም። ግን takes time 10 ዓመት 10 ዓመት ቢያንስ ሁለት ምርጫ ይፈጃል።
በጣም በእውነት በጣም ከልብ ነው። ዛሬ እንግዲህ የመጨረሻው መውጫችን የሚሆነው እንደው ረዥም ሰዓት አደከምኩት። መውጫችን መሰነባበቻችን አፋር ላይ እያገዛችሁ እንዳለ አውቃለሁኝና እስኪ ነጥቦቹን እናንሳቸው። ምን እየሰራችሁ ነው? በተለይ በህልውና ዘመቻ ወቅት ብዙ የኢትዮጵያ ልጆች፣ ክቡራትና ክቡራን፣ እንግዲህ እኔም ተመስጬ እዚሁ ብቻ ያልኩት ወደ እናንተ መለስ አላልኩኝም። Like እያደረጋችሁ share እያደረጋችሁ ይህን የመሰለ ወርቅ የሆነ ቆይታ ብዙዎች ጋር እንዲደርስ እንድታደርጉ እፈልጋለሁ። በእርግጥ በተለያዩ ሚዲያዎች እንዲሰራጭ ነው የምናደርገው። ይሄ በጣም ትልቅ ትምህርቶች የወሰንበት በመሆኑ ከዚህ አኳያ በህልውና ዘመቻ ወቅት ብዙ የኢትዮጵያ ልጆች ሁሉም ቋንቋ ተናጋሪዎች ዋጋ ከፍለዋል ለሀገራቸው እና ብዙም አሁን የማይነገርላቸው የአፋር ጀግኖች የምድር ድሮኖች ምናምን ከማለት አልፎ ግን ብዙ ልጆቻቸው ቤተሰቦቻቸው ተሰውቶ ምናምን ብለው የተበተኑ አካላት አሉና እስኪ እንደው ስለሱ የተወሰነ ነገር ያጫውቱ።
እንደዚህ ነው። የዛሬ 2 ዓመት ዶክተር አብይ ዲያስፖራ ግቡ ብሎ ጠርቶን ነበረ። ያን ጊዜ የገባን ጊዜ በሴቶችና ማህበራዊ ሚኒስትር አማካኝነት የኢትዮጵያ ፕሬዚዳንት ቤተመንግስት ጋበዘችን፣ እራት ጋበዘችንና አንድ 200 ነው፣ 200 ቤተሰብ ገደማ ነው የተጋበዘው። እኔ በአጋጣሚ እኔ ይዤ ሄድኩት ባለቤቴንና እህቴን ነው ይዤ ሄድኩት እና አንድ ማዕት ክብ ክብ ጠረጴዛዎች አሉ። እኛ ፊት አንድ ዶሴ አስቀመጡ፣ ፋይል አስቀመጡ። እያንዳንዱ ቤተሰብ ፊት አንዳንድ ፋይል አስቀመጡ እና በዚህ በህልውናው ዘመቻ አባቶቻቸው የሞቱባቸው በአማራ ክልል እና በአፋር ክልል ያለአባት የቀሩ አሉ። አንዳንድም ደግሞ ያለአባት ያለ እናት የቀሩ አሉ ልጆች እና እነዚህ ያሳድጉ ብለው አሉ። እና በአጋጣሚ ሆነ እኛ ስንከፍተው የት ይደርሰናል? አፋር። ብዙ የደረሰው ጎንደር፣ ወሎ ነው። እኛ ስንደርሰው አፋር በጣም ደስ ያለን። ምክንያቱም
አፋር ደግሞ ዘምተውም ነበረ እንደ ድሮም አይደለ?
ዘምቼ ታጠፈ ብያለሁ። እሱ ብቻ ሳይሆን እንኳን አሊሚራህ ሱልጣን አሊሚራህ እንኳን እኛ ግመሎቻችን የኢትዮጵያን ባንዲራ ያውቃሉ።
ሱልጣን አሊሚራህ
ኢትዮጵያዊ በታሪክም የአፋር ታሪክ የሌለበት ኢትዮጵያ የለችም። ወደኋላ የፈለግከውን ያህል ብትሄድ ስሙ አዳል ይባል ምን ይባል እንጂ።
በነገራችን ላይ አፍሪካ የሚለው እኔ ጥናት ሳጠና ምንድነው እሱ አፍሪካ የሚለው ስያሜ ራሱ አፋረንሲስ ከሚለው dynasty የመጣው የሚልም ጥናት አጥንቻለሁ። ወደኋላ እንትን ተብሏል።
እዛ ላይ ሉሲም የመጣችበት ነው። የመጀመሪያው ሰው ልጅ የመጣበት ነው እና በጣም ደስ አለ በጣም። እና ከዛን ጊዜ ጀምሮ እንግዲህ ያው የተሰጠንን በየ6 ወሩ 30 30 ሺህ ብር እንከፍላለን። አምስት ልጆች አሉን፣ በነገራችን ላይ አምስት ልጆች አሉን። እና በኋላ ግን እኛ በራሳችን ፍቃድ እናትየውን ጨምርናት ገንዘብ ውስጥ ለምንድን ነው ልጆቹ ብቻ እሷስ ብለን እሷን ጨምረናት ነው የምንከፍለው። እና በኋላ ምን ወሰንን፣ እነዚህ ልጆች የት እንዳሉም አናውቅም። ልጆች አሉን፣ አዎ እንከፍላለን፣ ግን የት እንዳሉ አናውቅም፣ ይማሩ አይማሩ አናውቅም ብለን አሁን ሄድኩኝ ከሴቶችና ማህበራዊ ሚኒስቴር ጋር እዚህ ካለው ከዋናው እንትን ጋር ተማክሬ ሄድኩኝ። እዛ አስመጡልኝ። ገጠር ነው ያለችው፣ በጣም ሩቅ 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 ከመኪና የማይገባበት ሩቅ ነው ያለችው። በላንድ ሮቨር ሄደው ነው ያመጡልኝ። Of course ባጀት የእነሱን ባጀት መንካት አልፈለግኩም። የቤንዚሉን የቻልኩኝ ያመጡበት እነሱ መኪናና ሾፌር ቻሉ። አመጡልኝ ዋና ከተማው ሰመራ ድረስ እና እዛ አንድ ቀን አብረን አደሩ። እኔ 2 ቀን ያደርኩት ግን እነሱ አንድ ቀን አደሩ። የሚገርመው ነገር አምስት ልጆች ያሉ አራቱ ናቸው የመጡት። ከአራቱ ውስጥ አንዷ ትልቋ 13 ዓመቷ ነው እና ለምን አልመጣችም ብላ ብዬ ብጠይቃት እናትየው ፍየል ማን ይጠብቅልናለች። Means አይማሩም ማለት ነው። እኛ ደግሞ ለመቀለብ ብቻ አይደለም የወሰድናቸው ለማስተማርም ጭምር ነው። እና አሁን ስዊድን ሄጄ ከሌሎችም አሜሪካም ካሉ ዘመዶች ጋር ተነጋግሬ የጭቃ ቤት ሰርተን ወደ ወረዳ ወደ ትምህርት ቤት ወዳለበት move ለማድረግ ነው ትግላችን። ሌላ የነገሩ
የጀግና ልጆች ናቸው እንግዲህ አባቶቻቸው የተሰው ናቸው በህልውና ዘመቻ።
በዚህ በትልቁ ትልቁ ጦርነት ላይ ደግሞ አንዴ አይደለም፣ እዛ አካባቢ አንዴ አይደለም፣ አራቴ አምስቴ እቺ ሚሊዮኖች የምትባለዋን እንትኗን ለመያዝ በተደረገው እንትን እዛ ትልቁ ጦርነት የተደረገውና ያለቀው ማአት ነው ያለቀው። ማአት ጀግኖች የማአት ጀግና። እና አሁን እዛ ሄጄ ምን አሉኝ የሴቶችና ማህበር ሚኒስትር እዛ የአፋር ተወካዮች፣ እባክህ እባክህ ማአት ልጆች አሉ አባት የሌላቸው እና ወደ ውጭ ላሉ ልጆቻችንን መርዳት ለሚፈልጉ ማሳደግ ለሚፈልጉ ልክ እንደኔ ማለት ነው እዛው አገራቸው እያሉ ትምህርት ማስተማር እና ምግብ የሚበሉትን መርዳት የሚፈልግ ፈልግልን ብለውኝ እንግዲህ ያንተን እርዳታ የፈለጉት አሉ። በዚህ ነው።
እንደው ጋሻቤ በዚህ አጋጣሚ ምክንያቱም ይህን ብዙ ፕሮግራሙን ይከታተሉታል። በዚህ አጋጣሚ ሁሉ ሚዲያዎች ይህንን ያለ ፈቃድ ወስዳችሁ መጠቀም ትችላላችሁ። ዩቲዩብ ላይ የሚሰሩም አላማችንን መጠቀሙና እንዴት ነው አሁን ሊያገኙት የሚችሉት?
አስፈላጊ ሲሆን የሰዎችን ማድረሻ ስጥ ብለውኛል። የሴቶችና ማህበራዊ የአፋር ሰዎች ናቸው፣ የተማሩ ሰዎች ናቸው። የሴቶችና ማህበራዊ ሚኒስቴር ሰራተኞችን ስልካቸውን ለአንተ ልሰጥ እችላለሁ። በአንተ በኩል ሲፈልጉ የሚፈልግ ሰው በአንተ በኩል እንትን ብሎ ቀጥታ ከሴቶችና ማህበራዊ ሚኒስትር ጋር እንትን ብሎ ልጆችን መውሰድ ይችላል። መውሰድ ማለት ማገዝ፣ እንዲማሩ ማድረግ፣ የሚበሉት ማድረግ እና ልጆች አንድ ቦታ እንዲደርሱ ማድረግ ትልቅ እንትን ነው።
ማገዝ፣ እንዲማሩ ማድረግ፣ እንደ መረጃ ቢፈልጉ ከእርሶ
በተለይ ደግሞ ዲያስፖራ አቅም አለን እኛ። በጣም ትንሽ ገንዘብ ነው። አሁን 60,000 ብር ነው ለአምስት ልጅ 60,000 ብር ነው የምከፍለው ከእናትየው ጭምር። Of course ወደ ከተማ ሲመጡ አይበቃም። አሁን ገጠር ሆኖ ነው። በአመት 60,000 ኢትዮጵያ ብር ለዲያስፖራ በጣም ትንሽ፣ በጣም ትንሽ። በተለይ ለቤተሰብ ባልና ሚስት የሚሰራ ከሆነ፣ ልጆችንም አማክሮ ልጆችን የሚጨምሩበት ከሆነ የሚሰሩ ልጆች አሉ።
እና እዚህ ግን ይቀይራል፣ ህይወታቸውን ይቀይራል። ከፍየል ጠባቂነት የትምህርት ፊደል
በጣም በጣም። በዛ ላይ ደግሞ የጀግኖች ልጆች ናቸው።
በእኛ ቀዳዳ ያሉት እኮ አፋር። እኔ በነገራችን ላይ አፋር እመላለሳለሁኝ፣ እንዳውቄ ነው ዝም ያልኩት። ብዙ ጊዜ እመላለሳለሁ። አፋር አሳይታም እሄዳለሁ፣ ሰመራም እሄዳለሁ። መሬት ላይ ያለውንም ሀቅ አውቀዋለሁኝ። እና ምን ነበር ሲሉ የነበረው፣ በሚዲያም ሲገለጽ የነበረው፣ በእኛ በኩል መጥተው አፋር ለቀዳዳ ተጠቅመው ሄዱ ኢትዮጵያን ያፈርሳሉ እናፈርሳለን ሲሉ አልነበር የነበረው? አያደርጉም። በሚል ደግሞ የምራቸውን ነው። ስለ ኢትዮጵያዊነት ይሄ ሲሉ የምር ነው እንጂ ይሄ ማስመሰል የጭንብል ምናምን የለውም።
የለም፣ ሄጄ አየኋቸው እኮ አሁን። የሚገርም ነው። በጣም በጣም አንደኛ በእኔ ኮሩ። እዛ በጣም ነው የተደሰቱት የአፋር ህዝብ። እዛ ያገኙኝ በሙሉ፣ በተለይ ምሁራኑ፣ የሆቴል ሰራተኛው በጣም ነው የኮሩት።
ልጆች ሳያዋቸው ነው እርሶ ሲያግዟቸው የነበረው።
አብረን ቁጭ ብለን እዛ አይተው ሆቴል ውስጥ ቁጭ ብለን ከልጆቹ ደግሞ መጨረሻ ላይ፣ መጀመሪያ ፈሸሽተው ነበር። መጨረሻ ላይ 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 ተመጡ በሙሉ መጡ በኋላ። እና አሁን አላማችን የኔን ልጆች ከዛ ከገጠር አውጥተን ከተማ ለማምጣትና ጭቃ ቤት ሰርተን በኋላ እናሳምረዋለን። መጀመሪያቸው ቤት ሰርተን ቢያንስ ቢያንስ በዚህ መስከረም ትምህርት እንዲጀምሩ ነው። ከ13 ዓመት ጀምሮ ከ2 ዓመት ተኩል እስከ 13 ያሉ ልጆች በሙሉ ሁሉም አይማሩ፣ ያሳዝናል። እና ያ ነው ይሄ እንግዲህ እኛ ቤተሰብ እንደዛ አይነት አጋጣሚ ሆኖ እኛ አምስት አለ፣ ሌላ ሁለት ብቻ ሊሆን ይችላል፣ ሶስት ሊሆን ይችላል።
ብዙ አሉ ነው።
ግን ዲያስፖራ አቅም አለ። እና ዋናው ልክ እኔ እንዳደረግኩት ወይም እኛ እንዳደረግነው መድረሱን መቆጣጠር ቢቻል ደግሞ ኢትዮጵያ ሲመጣ ደግሞ ሄዶ ማየት፣ በአመት በ5 ዓመትም ይሁን በ2 ዓመትም ይሁን። እኔ አሁን ቴሌፎናቸው አለኝ፣ ሁሉ ነገር አለ። ሌላ ቀርቶ የባንክ book ኳ እናትየው አሁን ወስጃለሁኝ። ያን ያደረግነው ምንድን ነው? ለምሳሌ ረመዳን ሲሆን
ጨመር አድርጎ
ጨመር አድርጎ ለመላክ፣ የእስላም በዓል ሲሆን፣ ትምህርት ቤት ሲከፈት የደብተር ለመላክ፣ ልብሶች አሉ፣ ጥሩ ጥሩ ልብሶች አሁን የፈረንጅ ሀገር አሮጌ ልብሶች አሮጌ ናቸው፣ ግን really እነሱን አሁን በካርቶን አድርገን ለልጆቹ አውቃቸው አሁን እድሜያቸውንም አውቀዋለሁ፣ አይቻቸዋለሁ እና ለእነሱ ሁሉ መላክ እንችላለን።
ያገለግላሉ።
አዲስም ገዝቼላቸዋለሁ። አሁን ነገሩ ግን እንደዛም እንደዛ ማድረግ ይቻላል። ለዛ ብለን ነው ማየት የፈለግኩት እና የእንትና ባንክ book ኳን ወስጃለሁ። አሁን ወደፊት በዋናው በመንግስት ይሄንን በነገራችን ላይ ይሄ 60,000 ብር የምንከፍለው በሴቶችና ማህበራዊ ሚኒስቴር በኩል ነው። እሱ ይቀጥላል። በዛ በኩል መላካችን ከመንግስት ጋር አናቋርጥም። ግን እኛ ደግሞ በግላችን እንደዚህ በዓል ሲሆን ምናምን ሲሆን ደግሞ መርዳት እንፈልጋለን።
እኔ ስሜቴ ተነክቷል እውነት ለመናገር፣ ምክንያቱም ሀገሬን እወዳለሁ ማለት፣ ኢትዮጵያን እወዳለሁ ማለት፣ ወገኔን እወዳለሁ ማለት እንደው የወንድምን ልጅ ብቻ ማገዝ አይደለም። ማናቃቸውን ዳር ያሉትን ማንም ያላስታወሳቸው፣ እኔ አፋር ላይ ብዙውን ጊዜ የሚጮህላቸው ስለሌለ ነው። ድምፅ የላቸውም፣ ያው አክቲቪስት የላቸውም፣ YouTuber የላቸውም። ግን ዋጋውን ደግሞ ከፍሎታል። እውነተኛ ኢትዮጵያዊነት ደግሞ ይታያል። እውነት
ትልቁን price የከፈሉት እነሱ ናቸው።
በጣም
ትልቁን price of course የጎጃምና የወሎም ገበሬ ትልቅ price ከፍሏል። አማራው ግን አፋርም
ሁሉም ከፍሏል። እና እንደው ምንድነው የሚያደርጉት በጦርነት ወቅት ምሽግ ይሄ ቆፍሮ ምናምን እኮ አይደለም። በቃ እኛ ተፈጥሮ ይሄ የኛ ምሽጋችን ነው የሚሉት ይተኛሉ። እንትን ላይ የሰሩት ጀብድም መቼ የተነገረ መቼ የተሰነደ እና ይሄን ስላደረጋችሁ በጣም ከልብ ያመሰግናለሁ። እንደተባለው የክልሉን እንግዲህ የሴቶችና የማህበራዊ እንትን ስልኮቻቸውን ወስዳለሁኝ። በዚህ አጋጣሚ የምትፈልጉ ሰዎች contact አድርጋችኋቸው ያለው መረጃ እንድትጠይቁ እናደርጋለን። ጋሽ አበበ እርስዎስ ቢፈልጉ እንዴት ነው የሚያገኙት?
በነገራችን ላይ ዛሬ አሁን እዚህ ከመምጣት በፊት የሴቶችና ማህበራዊ ሚኒስቴር
ሚኒስትር ዴኤታ
ሚኒስትር ዴኤታ የሆኑትን የጋምቤላ ሰው ናቸው መሰለኝ አግኝቻቸው ሁሉ ነገር ተጫውተን እሳቸውም እንዲረዱኝ እሳቸውንም interview ብታደርጋቸው ደስ ይለኛል። ደግሞ እሳቸው የዚህ ኃላፊ ስለሆኑ በተለይ በተለይ ሴቶችና ማህበራዊ የሴቶችና የወጣት የልጆችና ሴቶች ኃላፊ ስለሆኑ እሳቸውን ብታናገራቸው ጥሩ ነው። More ይነግሩሃል ከኔ የበለጠ ማለት ነው። እኔ ያለችኝ ቁጥብ በጣም ቁጥብ እንትን ነች information።
መጨረሻ የጠየኩትን አልመለሱልኝ። ምናልባት እንደው በዚህ ጉዳይ ላይ ከእርሶ ጋርም እንደው contact ማድረግ የሚፈልጉ ሰዎች ቢኖሩ እንዴት ነው ሊያገኙት የሚችሉት?
እንግዲህ ኢሜይልን ተዋለሁ። እንግዲህ በኢሜይል ይሻላል።
ጥሩ ነው። በቃ ኢሜይሉን እንግዲህ ከዚህ ከስር እናስቀምጥላቸዋለን።
ኢሜይሉንም የነዛን ሰዎችም በተለይ ከሚኒስትሯም ጋር contact ብታደርግ ጥሩ ነው። More እንትን ይኖራል። ምን መደረግ
ይፋ ባይደረግም የነሱ ስልክ ግን የሚፈልጉ ሰዎች እንሰጣቸዋለን። Contact አድርገው ወገናቸው ከጎን እንዲሆኑ እናደርጋለን።
አዎ፣ ይፋ መሆን የለበትም ግን አዎ ልክ ለመርዳት የሚፈልግ እንደው እኔ እረዳለሁ ሲመጣ እኮ ያን ጊዜ ምንም አይደለም። ዝም ብሎ ለጉራ ሳይሆን እኔ እረዳለሁ በደንብ ተዘጋጅቶ ሲመጣ ያን ጊዜ የሚሰጣቸው ምንም አይደለም። በአንተ በኩል መጀመሪያ በእናንተ በኩል እኮ መጨረስ ትችላላችሁ እና ከዛ መጨረሻ ሲያልቅ contact ማለት ይችላል።
በጣም
ቢቻል በዋናው አለዛም በአፋሮች በኩል ቢሆን ጥሩ ነው። ምክንያቱም
ያለውን ተጨባጭ ነገር ያውቁታል። ስንት ሰው እንደሆነ ያውቁታል። Data ው አላቸው።
እጃቸው ላይ ያለው እጃቸው ወረቀት ሁሉ እጃቸው ላይ እንዳለ በሙሉ እና ብትረዷቸው ጥሩ ነው።
የባሰበትን ያውቁታል።
አፋሮችን እንርዳቸው እባካችሁ። በዓለም ላይ ያላችሁ በሙሉ ኢትዮጵያኖች አቅም አለን። በተለይ ዲያስፖራ ያላችሁ፣ በተለይ አሜሪካ ያላችሁ፣ አውሮፓ ያላችሁ፣ አውስትራሊያ እና የመሳሰሉ ሀገር ያላችሁ አቅም አለን ልጆች ማሳደግ ቢያንስ አንድ ቢበዛ ካለዛ ደግሞ ቤተሰቡን ጠቅላላ አንድ ቤተሰብ አቅም አለን።
ሁኔታው ደግሞ ከፍ
ብዙ አይደለም። 50 60 ሺህ የኢትዮጵያ ብር ወይም 100,000 እስከ 100,000 የኢትዮጵያ ብር የሚባል ለአንድ ቤተሰብ ውጭ ላለ ዲያስፖራ ላለ ሰው ብዙ አይደለም የኢትዮጵያ ብር።
ክቡራትና ክቡራን እንግዲህ ዛሬ ከአቶ አበበ ኃይሉ ጋር የነበረ ቆይታ ይሄንን ይመስላል። ዋና ዓላማው ይሄ መጨረሻ ላይ ያነሳነውን ነገር ለማድረግ ከወገኖቻችን ጎን ለመሆን እንዲህ ሀገራችንን ፖለቲካ ደግሞ መለስ ብለን ተመልክተን እንዴት ነው የታለፈው፣ ምን ነበረ ትላንት ሁሉ ጊዜ ጨለማ መስሎ እንዲታየን ይደረጋል። አሁን በትውልዱ ላይ ትላንት በሙሉ ጨለማ ወይንም ደግሞ የሆነው ቡድን የሚታገል የሆነው ቡድን ደግሞ ተቀናቃኝ መስሎ እንዲታይ የነበረበትን ነገር የማጣሪያ ጥያቄ ሁላ ነው ዛሬ ስናደርግ የነበረው ለመናገር እና የተወዳጅ እንግዳ መርሃ ግብራችን ይህንን ይመስል ነበር። እንደወደዳችሁት ተስፋ እናደርጋለን። ሁላችሁም በተደጋጋሚ እንደምንለው like እና share አድርጋችሁ በመውጣት እነዚህ መረጃዎቻችን ለሌሎች እንዲደርሱ እንድታደርጉ በታላቅ አክብሮት እጠይቃለሁኝ። የምን ጊዜም የአዲስ ምንጭ መልእክት ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።